ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወደ መጀመሪያ ጥያቄ አዳም እንሂድና ጥሩ discussion እናደርጋለን ብዬ አምናለሁ። ወደ መጽሐፍ ቅዱሱ እንሂድና እስቲ የህፃናት ጥምቀት መጽሐፍ ቅዱስ ላይ አለ የሚለውን ደግሞ እሱን እንነጋገር።
ይህ ግን
ይሰማል።
አዳም አሳያለሁ መጽሐፍ ቅዱስ ላይ ብለህ ነበረ። ከእሱ እንነሳና እስቲ እንሂድ።
የኔ አለው።
አዎ ናትዬ አለ፣ ትሰማለህ ናትዬ። ግን ይሄ የአሁኑ ርዕስ ስለ ህፃናት ጥምቀት አልነበረም። እኛ ከሉተራናችን ለምን አትቃወሙም ህፃናት ጥምቀት መጽሐፍ ቅዱሳዊ ካልሆነ የሚል ነበረ ርዕሱ። እናሳያለን። ናትዬ ቀጥል።
እሺ ዮሐዴ ትቀጥላለህ? ልቀጥል?
ናቲ ቀጥል ቀጥል።
እሺ አሁን እኮ ስምህ ረዘመ። Saved by Grace እያለ Saved ልበል በቃ። እሺ የህፃናት ጥምቀት ላይ በመጀመሪያ ያው የህፃናት ጥምቀት Westminster Confession ም Augsburg Confession ም ይቀበላሉ። የማይቀበሉት especially አሁን በቅርብ የመጡት በፕሮቴስታንቲዝም ውስጥ ያሉ ናቸው። Anyways ግን ወደ መጽሐፍ
ሌላ ሰው ካለ፣ ለሌላ ሰው እንደዛ የሚሰማው ካለ ለእኔ ምንም ትርጉም አይሰጠኝም። ራሴ ቴዎሎጂ አጥንቻለሁ። እነሱ አሉ ምናምን ሳይሆን I go Christology below Christology above በሚለው historical በሆነ biblical historical እንጂ ከዛ በኋላ ስላለው ወይም ሰዎቹ ስላደረጉት ምናምን ሳይሆን biblically ባለው ነገር ላይ እንሂድ።
ወደ መጽሐፍ ቅዱሱ ሊሄድ ነው። ቆይ። እሺ ጥያቄ ልጠይቅህ ግን መጀመሪያ በመጽሐፍ ቅዱሱ ማለት ነው ህፃናት መንፈስ ቅዱስን ሊቀበሉ ይችላሉ? መንፈስ ቅዱስ ሊወርድባቸው ሊቀበሉ ይችላሉ ህፃናት?
ይችላሉ። ምክንያቱም ከህፃናትን ምስጋና አወጣለሁ ይላል እግዚአብሔር ቃል።
መንፈስ ቅዱስ
ያ ያለ መንፈስ ቅዱስ ማመስገን ትችላለህ? ስለማትችል ይላል መጽሐፍ ቅዱስ ላይ ከህፃናት ጡት ከሚጠቡ ምስጋና አወጣለሁ።
እሺ ስለዚህ ያው መንፈስ ቅዱስን መቀበል ይችላሉ ብለኸኛል። ሐዋርያት ሥራ ምዕራፍ 10 ቁጥር 47 እንዲህ ይላል፣ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ ማን ይችላል? ወይም ደግሞ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። ስለዚህ ውሃ መከልከል አትችልም ማለት ነው መንፈስ ቅዱስን የሚቀበሉ ከሆነ።
ኬታ ዙረህ ወደዚህ ያመጣኸው? ቀጥታ አሳየኝ ነው የምልህ ያለሁት እኔ።
የቅዱስ ጴጥሮስ አይ የቀጥታ literally ቃል በቃል የተጻፈ ከሆነ እሱን ደግሞ እናወራለን። ግን ይኸው
እሱን እናውራው።
Okay፣ ቃል በቃል ህፃናት መጠመቅ አለባቸው የሚል ነው የምትፈልገው?
አዎ።
ህፃናት መጠመቅ አለባቸው። እንደዚህ አሁን ቴዎሎጂ አጥንቻለሁ ብለኸኝ ነበር። እንደዚህ አይነት ጽሁፍ ከመጽሐፍ ቅዱስ ሌላም ብጠይቅህ ላታመጣ ትችላለህ። ቀጥታ መጽሐፍ አይጠበቅበትም። የመጽሐፍ ቅዱስን ሀሳብ ከተረዳ ነው ይበቃል።
ማምጣት ካቃተኝ ማምጣት ካቃተኝ እነግርሃለሁ።
ለምሳሌ ቃል ጨርስ። አይ ህፃናት መጠመቅ የለባቸው የሚልም literally የለም፣ ቃል በቃል ማለት ነው። እምነትህ ከመጽሐፍ ቅዱስ ከሆነ አይ መጠመቅ የለባቸውም የሚል አውጥተህ ታሳየኛለህ። እኔ ግን አሁን ያመጣው የቅዱስ ጴጥሮስን ትምህርት ትቀበለዋለህ? መንፈስ ቅዱስን መቀበል የሚችሉ ከሆነ ውሃን የሚከለክላቸው ማን ነው ይላል።
አዎ፣ ለትልልቆቹ ሰዎች ንስሐ ለገቡት።
አይ እንደ ለትላልቅ ለትናንሽ አይደለም ያለው። መንፈስ ቅዱስን መቀበል የሚችሉ ከሆነ ውሃን የሚከለክላቸው ማን ነው ነው የሚለው።
ጥምቀት ስታውቅ ነው።
እ?
አዎ፣ ስለ ህፃኖች የዛን ጊዜ ሲያወራ የነበረው።
አይ ስለ ህፃናት አይደለም። ሙሉ እዚህ የቆርኔሌዎስ ቤተሰብ ውስጥ probably ህፃናት ይኖራሉ። ቤተሰብ ከተባለ by the way በመጽሐፍ ቅዱሳችን አይኖርም፣ አይ ቤተሰብ ተብሎ ህፃናት አይኖርም ማለት አንችልም፣ መደምደም አንችልም። የመጀመሪያው ነገር ግን እኔ ያመጣሁልህ ትምህርት ከመጽሐፍ ቅዱስ ምንድን ነው? መንፈስ ቅዱስን መቀበል ይችላሉ ወይ ህፃናት ስል አዎ አልክ። እንግዲህ ሐዋርያት ሥራ ምዕራፍ 2 ቁጥር 17፣ አረ ልጨርስልህ ቆይ። ሐዋርያት ሥራ ምዕራፍ 2:17 ላይ ምን ይላል? በመጨረሻው ቀን እንዲህ ይሆናል፣ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ይላል። ስለዚህ መንፈስ ቅዱስን መቀበል ይችላሉ ህፃናት ማለት ነው። ህፃናት ብቻ ሳይሆን የአእምሮ እድገት ውስንነት ያለባቸው መንፈስ ቅዱስን መቀበል ይችላሉ ማለት ነው። በቅዱስ ጴጥሮስ ትምህርት ደግሞ ይኸው በሐዋርያት ትምህርት እነዚህ መንፈስ ቅዱስን መቀበል የሚችሉ ልክ እንደ ትላልቆቹ መንፈስ ቅዱስን መቀበል የሚችሉ ከሆነ ደግሞ ውሃን የሚከለክላቸው ማን ነው ይላል። ትቀበለዋለህ?
እቀበለዋለሁ። አንዴ እየተግባባን ዝም ብለህ እንዳትነዳኝ እሺ። እና አንተ አሁን ለምሳሌ ተናገርክ አይደለ? እኔ ደግሞ ጥያቄው የነበረው ከህፃናት ጥምቀት ጋር ነው። Okay፣ አሁን እንድትመልስልኝ የምፈልገው okay፣ ህፃንና ትልቅን እንዴት ነው እየለየህ የምትሄደው? አንተ እየለየሃቸው አይደለም፣ እኔ ደግሞ እንለየው እያልኩ ነው። እኔ ደግሞ የምለይበትን መንገድ ልንገርህ። ህፃናት መጀመሪያ ቀድሞ ነገር ሆድ ውስጥም እያሉ እንደ ቅድስት ማርያም፣ እንደ ቅድስት ኤልዛቤት ሆድ ውስጥም መንፈስ ቅዱስ ይሞላሉ። ግን የኔ አስተያየት ምንድን ነው? ህፃናት consciously ኃጢአት ስርየት ነው ብለን ነው አይደለም እናምነው። አንድ ሰው confess ካረገ በኋላ፣ ኃጢአቱን ከተናዘዘ በኋላ ነው ሄዶ ጌታን ከተቀበለ ይጠመቃል ለትእዛዝ። ስለዚህ ያንን ለማድረግ ብቁ ናቸው ወይ ብለህ ታምናለህ ወይ ኃጢአትን ለመናዘዝ?
እሺ፣ ጥሩ። ለኃጢአት ስርየት ነው ጥምቀት። አዎ፣ ግልጽ ነው፣ ለኃጢአት ስርየት ነው። ግን ለህፃናት ሲሆን ደግሞ
እንደዛ አላምንም። ለኃጢአት ስርየት እንደሱ አላምንም። እኔ ግን ለአንተ እንደዛ ካመንክ ቀጥል።
ለኃጢአት ስርየት መሆኑን እሺ፣ በዚሁ አሳይቼ ልለፍ። ለኃጢአት ስርየት መሆኑን ሐዋርያት ሥራ ምዕራፍ 2፣ by the way ራሱ ሐዋርያው ቅዱስ ጳውሎስም ለኃጢአት ስርየት ተጠመቅ ሲባል እናያለን ማለት ነው። ሐዋርያት ሥራ ምዕራፍ 2 ላይ ኃጢአታችሁም ይቅር እንዲባላችሁ ሁላችሁም ተጠመቁ ተብሎ ሲታዘዙ እናያለን ማለት ነው። ግን ከዛ በፊት ግን እነዚህ ያው ኃጢአት የለባቸውም። አዎ፣ ህፃናት ኃጢአት የለባቸውም። ኃጢአት የለባቸውም ማለት personal sin አልሰሩም፣ በማወቅ የሚደረገውን ኃጢአት አላደረጉም። ግን ሮሜ መልእክት ምዕራፍ 6 ላይ እንደሚናገረው ሁሉም ሲወለዱ አዳማዊ ሆነው ነው የሚወለዱት። ያ አዳማዊ ደግሞ ማንነት መወገድ አለበት በጥምቀት። ይህንን ኢየሱስ ክርስቶስ መምህራችን የእምነታችን ጀማሪና ፈጻሚ ደግሞ ሲያስተምረን ዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ሰው ዳግመኛ ከውሃና ከመንፈስ መወለድ አለበት አለ። Regeneration ይባላል። ልክ ቲቶ 3:5 ላይ ምን ይላል? በውሃ መታጠብ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እንደሚል ማለት ነው። ስለዚህ ሰው ምን ማለት አለበት? Regenerate ማድረግ አለበት። ዳግም መወለድ አለበት፣ መታደስ አለበት ማለት ነው። ይህ የሚሆነው ከውሃና ከመንፈስ ሲወለድ ነው። ሰው የተባለው ህፃናትን ጨምሮ ማለት ነው። ስለዚህ
እንደዛ አንተ ነው የምትጨምረው። እሱን እያሰመርን እንሂድ። አንደኛው አንድ ሰው አንተ ነው የምትጨምረው።
ቆይ ቆይ ቆይ፣ አንተ ነው የምትጨምረው ምን
አዎ፣ ህፃኖችን አንተ ነው እየጨመርክ ያለው።
ማለት ሰው ሰው ነው ያለው፣ አዋቂዎች አላለም። ሰው ሰው።
አዎ። ለምሳሌ ህፃናቶች ኃጢአት consciously አይሰሩም ብላል። የአዳሙን ኃጢአት ነው ያልከው አይደለ? ከአዳም የመጣውን ኃጢአት አንድ ነገር ልጠይቅህ።
የአዳም ኃጢአት አሮጌ ስጋ
አንድ ህፃን ሲጨነገፍ
ቆይ አንዴ።
ቆይ እየጠየኩ የአዳምን ኃጢአት ስላልክ ሲጨነገፍ ወይም ደግሞ አንድ ህፃን በ6 ወሩ ቢሞት ገሃነም ይገባል ብለሃል ትላለህ ስላልተጠመቀ?
አሁን በማህፀን ስላለው ነገር እንግዲህ እግዚአብሔር ነው የሚያውቀው።
ለማህፀን አላልኩኝም።
አንደኛ ቆይ አንዴ።
ከወጣ በማህፀንም ይሁን ይውጣም ግን ጥምቀት
ቆይ አንዴ፣ እኔ እያወራሁህ ያለው ስለተወለዱ፣ ቆይ አንዴ፣ አሁን እሱ እንደዚህ doctrine ላይ ለመስራት፣ ቆይ አንዴ፣ ኧረ ቆይ ስማኝ።
ተወልዶም
አሁን የተነሳንበት ነገር ምንድን ነው? እነዚህ ህፃናት ሲወለዱ አዳማዊ ሆነው ነው የሚወለዱት። በዚህ ትስማማለህ?
አዎ።
ስለዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ደግሞ ምን አለ? ቆይ፣ ሮሜ መልእክት ላይ ከመሄዴ በፊት ክርስቶስ ምን አለ? ሰው ዳግመኛ መወለድ አለበት አለ። የመጀመሪያው ዳግመኛ ማለት ሁለተኛ ማለት ነው። የመጀመሪያው ውልደት ወይ ደግሞ የመጀመሪያው ልደት ከእናት ከአባቱ የሚወለደው ነው። ሁለተኛው ደግሞ ከውሃና ከመንፈስ የሚወለደው ነው። ሰው ዳግመኛ መወለድ አለበት። ሰው ዳግመኛ የሚወለደው ከውሃና ከመንፈስ ነው አለ። ሰው ሲባል ህፃናትንም ይጨምራል አይጨምርም?
In this case አይጨምርም።
In this case ማለት እስቲ ዮሐንስ ወንጌል ምዕራፍ 3 ላይ የማይጨምርበትን case አሳየኝ።
Okay። ጌታ ኢየሱስ ክርስቶስ ለማን ነው እየተናገረ ያለው?
የሚናገረው ለኒቆዲሞስ ነው፣ ግን ደግሞ ኋላ ለእኛ ለሁላችንም ነው ትምህርቱ።
አዎ። ለሁላችንም ነው። ስለዚህ ምን መሰለ፣ ኒቆዲሞስም ወደ እኔ ና ነው ያለው አይደለም? በመንፈስ ተወለድ፣ ዳግም መወለድ አለብህ፣ ይህንን እንዴት አታውቅም ሲለው ጊዜ ንስሐ መግባት እንዳለበት፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል እንዳለበት ነው እየነገረው ያለው።
እና ህፃንን ግን እንደዛ መናገር አትችልም።
አይልም። አይልም። አይ አይልም።
ህፃኖች እንዲያውም እንደዚህ ሁላችሁም ሁኑ መንግስተ ሰማይን ለመግባት እንደ ህፃኖች ሁኑ ነው ያለው። ህፃኖችን ተቀባይነት እንዳላቸው ጥምቀትም ምንም ነገር አያስፈልጋቸውም። Automatically they are saved።
ቆይ ቆይ ቆይ፣ they are saved የሚለውን እስኪ ያሳየኝ። ህፃናት መንግስተ ሰማያት ይገባሉ አያደርጉም
አንተ አዙረህ አይደለም የምታመጣው። እኔም ደግሞ አዙሬ እንኳን ስነግርህ ጌታ ኢየሱስ ክርስቶስ ያንን ሲናገራቸው አይተሃል። ህፃኖችን ደቀ መዛሙርቶች ሲያባርሯቸው ተዋቸው፣ ኑ ወደ እኔ አምጧቸው ብሎ እንዲያውም ባረካቸው ነው የሚለው።
ለማን ነው ያለው እንደዛ?
ቆይ፣ እንደነዚህ ካልሆን ለህፃናቱ አዎ፣ እንደነዚህ ቆይ እየተናገርኩ እንደነዚህ ካልሆናችሁ፣ እንደነዚህ ህፃናት ካልሆናችሁ መንግስተ ሰማይን አትወርሱም አለ።
ለህፃናቱ ነው? ለህፃናቱ ነው እንደዛ ያለው? ማንን ነው ያለው እንደዛ?
እዛ ሂዱ ሂዱ ያሏቸውና ለህዝቡ ነው እንግዲህ።
ስለዚህ ህፃናቱን አይደለም ያለው ማለት ነው።
No፣ ለህፃናቱ ነው። ልባችሁ እንደነዚህ መሆን አለበት።
በቃ ልባችሁ ምን ይሁን ነው ያለው?
አዎ ማለት እኮ ልባችሁ እንደነዚህ ነው የሚለው።
ንጹህ ይሁን ክፋት የማያውቅ ይሁን ነው።
ለነገሩ ገባ፣ ክፉና ደጉን የማያውቅ ማለት ነው።
ቆይ ቆይ አንዴ። እሺ ጥሩ። ቆይ አሁን ና የመጀመሪያ የተነሳንበት ቆይ አንዴ።
ስለዚህ አሁን ገብቶሃል። ንስሐ ለመግባት ክፉና ደጉን ማወቅ አለብን።
ጥሩ፣ የተነሳንበትን ነገር እንዳንለቅ እስቲ ለኒቆዲሞስ ንስሐ ስለመግባትና ጌታ እንደ ግል አዳኙ አድርጎ እንደመቀበል የተናገረበት ክፍል የትኛው ነው? ዮሐንስ ወንጌል ምዕራፍ 3 ነው።
ወደዛ ወዴት ሄድክ? አሁን ደግሞ
አይ ዮሐንስ 3 ላይ ነው። እሱን ስጠይቅህ ነው ህፃናትን ወደ እኔ መጡ ዘንድ መንግስተ ሰማያት ይገቡ ዘንድ ብለህ ከዛ በኋላ የተናገርከው። አሁን እኔ ዮሐንስ 3ን የጠቀስኩልህ የጠየቅኩ ጥያቄ አለ። ሰው ሲል ህፃናትን ይጨምራል አይጨምርም ሲል in this case አይጨምርም አልክ። እስቲ Case ኡን አሳየኝ ስለ ቆይ case ኡን አሳየኝ ስለ ምን አልክ?
አይጨምርም አልኩህ ወንድሜ።
ለማን የተናገረው አልከኝ። አዎ ለኒቆዲሞስ ነው። ትምህርቱ ለሁላችንም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ግን ሲያስተምር ምን አለ? ኒቆዲሞስ አንተ መወለድ አለብህ አለው። አዎ እሱ መወለድ አለበት፣ ግን እሱ ብቻ አይደለም፣ ሰው የተባለ መወለድ አለበት። ይህንን ደግሞ መንፈስ ቅዱስን በሚቀበሉት በህፃናትም በወጣቶችም በሽማግሌዎች ላይም ደግሞ መንፈሱ እንደሚያፈስ ሐዋርያ ሥራ ምዕራፍ 2 ላይ ተናግሯል። ግን አሁን የኔ ጥያቄ ምንድን ነው? In this case ህፃናትን include አያደርግም ያልክበትን ክፍል ስጠኝ። ዮሐንስ ወንጌል ምዕራፍ 3 ውስጥ።
አንተ ካልከው ላይ እንዲያውም ቆንጆ ነገር ሰጥተኸኛል። ክፉና ደጉን ለሚያውቁት ነው ሰው ብሎ የሚጠራው እዛ ጋር። ህፃናትን ምን ብለህ ነው የምታጠምቃቸው? ክፉና ደጉን ያውቃሉ? ንስሐ መግባት ይችላሉ?
ስለምን ክፉና ደግ ነው የምትለኝ? ክፉና ደጉን አለ እንዴ? አላለም። ክፍሉ ያለው ምንድን ነው?
የምትጠመቀው እኮ ከክርስቶስ ጋር ይላል እኮ መጽሐፍ ቅዱስም ጋር ተቀብሬ ያለው ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ። ህፃን እንዴት አድርጎ ነው ያንን?
አይ እንደዛ ማለት አይጠበቅበትም።
አይጠበቅበትም። አንተ መጽሐፍ ቅዱስን ልትቀይረው ነው?
ይኸው የሚለውን ነገር ልንገርህ። ግን መጽሐፍ ቅዱሱ እንደዛ አንተ እንዳልከው ሳይሆን የሚለው ሮሜ መልእክት ምዕራፍ 6 ምን ይላል? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ያለው እንጂ ከሞት ጋር አንድ ሆኛለሁ ብለን የምንናገርበት አይደለም።
ከሞት ምስሉ ነው ልልህ ነው። ወደ ውስጥ ገብተህ ስትወጣ አሁን እሱ ላይ እንግዲህ አንሄድም። ቅድም የመጣው ልጅ እንኳን sprinkler ነው የሚያደርጉት ሲያጠምቁ፣ አንተ ውስጥ ገብቶ መውጣት ደግሞ እሱን ያሳያል ይላሉ ሰዎች።
አሮጌ
ግን ከሞቱ ጋር መተባበርህና ከትንሣኤው ጋር መተባበርህ ነው።
እሱ ቀኖና ነው። Sprinkling ቆይ ላሳይ። Sprinkling ያልከው ውሃው የሚረጨው ጥምቀቱ ግዴታ ግዴታ እንትን ማለት መነከር ሁሉ ላይኖርበት ይችላል። ለምሳሌ አንድ የታመመ ሰው ቆይ አንዴ ልንገርህ።
እንዲያውም አንድ ወንድም
ኧረ ቆይ እሱ ስርዓት ነው። አሁን ለምሳሌ የታመመ ሰው አልጋ ላይ ሆኖ ክርስቲያን ቢሆን፣ ክርስቲያን ያልሆነ አህዛብ ለምሳሌ ክርስቲያን ቢሆን ውሃ ውስጥ መዘፈቅ አቅሙ ስለማይኖረው በእድሜም በህመም ምክንያት sprinkling ነው የሚያደርጉት። ምንም ይሄ ስርዓት ነው። ዘዲዳኬን ማንበብ ነው። ይሄ ዘዲዳኬ ላይ ተቀምጧል ማለት ነው። በምን በምን መልኩ የሐዋርያት አስተምሮ ላይ አሁን ወደዛ አይደለም፣ ወደዛ አትውሰድ። ያ አይደለም ርዕሱ። ቀጥታ ወደኋላ ስመለስልህ ይህ ጥምቀት አሮጌ ሰዋችንን የምናስወግድበት ከክርስቶስ ጋር አንድ የምንሆንበት ነው አይደል?
100%።
ስለዚህ ህፃናት ሲወለዱ አሮጌው ሰው ናቸው አይደሉም?
አይደሉም።
ስለዚህ ሰው ከተወለደ በኋላ ነው አሮጌው ሰው የሚሆነው ማለት ነው። የአዳምን ስጋ ይዞ አይወለድም ማለት ነው።
ክፉና ደጉን ሲያውቅ።
እሺ፣ ክፉና ደጉን ሲያውቅ መጽሐፍ ቅዱስ እንዲህ ይላል።
ክፉና ደጉን ስለማያውቁ እኮ ለመጀመሪያው ከውድቀት በፊት እንደነበሩት ናቸው።
ቆይ ቆይ እሱን ታሳየኛለህ። ስለዚህ ሁሉም ሰው ገና ሲወለድ ንጹህ ነው ማለት ነው። የወደቀ ስጋ ይዞ አይደለም የሚወለደው ማለት ነው።
ይላል። ገሃነም ይገባል ብትለኝ ለዛ እኮ ነው እኔ ማነጋግርልህ። ህፃናቶች ክፉና ደጉን ስለማያውቁ ኃጢአት ስለማይሰሩ ጥምቀት አያስፈልጋቸውም። ቢሞቱም ወደ እግዚአብሔር ቀጥታ ይሄዳሉ።
እሺ፣ አዳም በመልኩ እና በምሳሌው ልጆችን ወለደ ሲል ምን ማለት ነው?
አንተው እንደምታደርገው እንግዲህ በመልክና በምሳሌው ምን ማለት ነው?
እኮ ምን ማለት ነው? ኦሪት ዘፍጥረት ምዕራፍ 5 ቁጥር 3 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል።
ሰውን ወለደ ለማለት
ምን ማለት ነው?
እንደ መልኩ ወለደ፣ እንደ ራሱ እንደ ባህሪው ያ።
ስለዚህ ያንን ስጋ ይዘው ነው ማለት ነው።
እስቲ አንተ እስቲ መልሰው እሱን ምን ማለት ነው? እንደ ዲኤንኤው ተመሳሳዩን ለማለት ፈልገህ ነው?
ያ የወደቀውን ስጋ፣ ያ የወደቀውን ለኃጢአት ተጋላጭ የሆነውን ስጋ ይዞ ይወልዳል፣ ይዞ ነው የተወለደው ማለት ነው።
በውርስ ኃጢአት የምታምን ከሆነ ውርስ ኃጢአት
ስለዚህ የውርስ ኃጢአት አላልኩም፣ የወደቀ ስጋ ነው ያልኩ። ኃጢአት ይወራረሳል ብለን አናምንም እኛ።
ስለዚህ ስለወደቀ ስጋ ነው የምናወራው።
የወደቀውን ያንን የኃጢአት
ስለዚህ ስለ መንፈስ
አይ፣ መታደስ ያለበት የሚለው
ስጋ እዚህ ቀሪ ነው። ስለ መንፈስ ነው የምናወራው። ስለ ገሃነምና መንግስተ ሰማይ ነው አይደለ? ህፃናቶችን የምናወራው። ስለዚህ
Okay፣ ቆይ ቆይ። ስለዚህ ስጋ መዳን የለበትም።
ስጋ እኮ ያንተ ስጋ ነው አይደለ? የምታወራው አንተ are you talking about the sarcasm የሚባለው flesh ነው፣ the way of thinking ነው የምታወራው ወይስ the body flesh?
Body flesh መዳን የለበትም።
Your body flesh ከምንድን ነው የምታድነው?
እሺ፣ ሐዋርያው ቅዱስ ጳውሎስ ይመልስልን። እንግዲያውስ ሮሜ መልእክት ምዕራፍ 6:6 ላይ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ምን ስጋ ይሻር ዘንድ፣ የምን ስጋ አለ? የኃጢአት ስጋ አለ። የኃጢአት ስጋ ያለው የትኛውን ነው?
እሱ የምታወራው ከሆነ ወንድሜ
ተቆራረጠ አለው እኔ
ናትሽ ትሰማለህ? አዎ።
የኃጢአት ስጋ ያለው የትኛው ነው? ሴቭድ።
እኔ እዛ ላይ ልመልስልህ፣ ምናልባት ከወንጌል አማኞች ስለሆንኩኝ።
ቆይ ቆይ።
ቆይ ቆይ፣ ኦ ወጣ። እሺ፣ እስቲ ከየት ቤተ እምነት ነህ? ይቅርታ አዳምሻ፣ ወይኔ እንትን ያስኩባችሁ ግን።
ኧረ ችግር የለም።
ወንጌል ቤተክርስቲያን።
እሺ፣ የት ነህ? ማን ነው አገልጋይ ነው የሚለው? ከየት ቤተ እምነት ነህ? እሺ።
ከ South Africa፣ South Africa።
አይ አይደለም፣ denomination የት ነው?
Denomination የኢትዮጵያ Evangelical Bethel Evangelical Church እዚህ South
ቤተል ነው። እሺ፣ anyways የኃጢአት ስጋ ያለው የትኛውን ነው?
እኔ ሰው በአዳም ኃጢአት አሁን ይፈረድበታል ብዬ አላምንም።
አይ፣ ስለ አዳም ኃጢአት አይደለም ያወራሁት። ሐዋርያው ቅዱስ ጳውሎስ የኃጢአት ስጋ አለ። የትኛውን ነው?
ይሄ የምናየው body ውን ነው።
ስለዚህ ይሄ body የኃጢአት ስጋ የተባለው ይህ አሮጌው ሰው፣ አሮጌው ማንነታችን፣ አሮጌው ስጋችን መታደስ አለበት አይደል?
አዎ፣ መጽሐፍ ቅዱስ ሲናገር በክርስቶስ መልክ የሚታደሰውን አዲሱን ሰው ልበሱት ይላል። ስለዚህ አዎ ትለብሳለህ።
እሺ፣ ስለዚህ የሚታደሰው ከክርስቶስ ጋር ስንሞት ነው አይደለም?
ከክርስቶስ ጋር ይሄ ነገር ወዴት እያመራ እንደሆነ እንጃ። ብቻ ግን አንዳንድ ነጥብ አደረክብኝ።
አይ ነው፣ አሮጌው ስጋ አሮጌው ስጋ፣ አዳማዊ ስጋ ከክርስቶስ ጋር መሰቀል መሞት አለበት የለበትም?
ሀሳብ clear አድርግ። ያንን በጥምቀት ነው። ስንሞት አሮጌው ስጋችን ለዓለም ሞቷል ብለን ከዛ በኋላ ከክርስቶስ ጋር ደግሞ ያው ሆኗል ብለን እንላለን። ለዓለም ሞቻለሁ ብለን እንላለን።
ስለዚህ አሮጌው ስጋችን የሚሞተው ከክርስቶስ ጋር በምንድን ነው? በጥምቀት ማለት ነው።
ከክርስቶስ ጋር አዎ።
በጥምቀት ነው የሚሞተው ማለት ነው።
Yes.
ከክርስቶስ ጋር አንድ ሆነን ደግሞ በአዲስ ሕይወት እንድንመላለስ የምንነሳው በምንድን ነው?
በጥምቀት እንነሳለን።
ስለዚህ ጥምቀቱ regenerate ለማድረግ፣ ለመታደስ ወለድ ያስፈልገናል።
Regenerate Yes፣ ምንም አይነት የኃጢአት ድካም ቢኖርብህ፣ ምንም አይነት የኃጢአት ድካም ቢኖርብህ፣ ክፉ ልምድ ቢኖርብህ ከጥምቀቱ በኋላ grace ታገኛለህ። ያንን የኃጢአት power ከላይ ላይ አንስተህ ለመጣል power ታገኝበታለህ።
ስለዚህ ጸጋ እናገኝበት።
እንዲሁም መንፈሳዊ ስጦታን Yes.
ስለዚህ ጥምቀቱን ጸጋ እናገኝበት፣ ጸጋውን እንቀበልበታለን ማለት ነው ለመዳን።
የሚያግዘንን ጸጋ እንቀበልበታለን።
ስለዚህ ጥምቀቱ ለድህነት ያስፈልጋል ማለት ነው።
ባመንበት ጥምቀቱ
ለድህነት ያስፈልገናል ማለት ነው።
ጥምቀቱ ለየትኛው ድነት? ለነፍሳችን ድነት ወይስ ከኃጢአት ከሚመጣብን attack?
ኃጢአት ነፍስህን ብቻ ነው ወይስ ስጋህንም ይጎዳዋል?
እሺ፣ ይህ የመጀመሪያ ደረጃ እኔም ማምነው what I believe የነፍስ መወለድ በክርስቶስ ኢየሱስ በሰራው ስራ ነው። ከአዳም ኃጢአት እዛ ጋር በቃ ክርስቶስን ካመንም በኋላ የምንቀጥለው life ኣችን፣ ቀጣይ step ኣችን በጠቅላላ የሚፈረድብን የትኛውም ሰው በአዳም ኃጢአት ሳይሆን አሁን ያለ በዓለም ላይ ያለ ሰው በጠቅላላ ጀጅ የሚደረገው አዳም በሰራው ኃጢአት ሳይሆን ክርስቶስ ላይ ባለማመኑ ነው ብዬ ነው የማምነው።
ስለዚህ አዲስ ፍጥረት ቢሆነው ስጋችን ሳይሆን ነፍሳችን ብቻ ናት።
Yes፣ እኔ በዚህ ነው የማምነው።
ስጋችን አዲስ ፍጥረት አይሆንም?
Justification, sanctification እና glorification አማኝ ሶስት ደረጃ አለው ብዬ እላለሁ።
No, ቆይ፣ እሱና ይሄ አንድ አይደለም። ቆይ፣ የእኔ ጥያቄ ምንድን ነው? ክርስቶስ፣ ቆይ አንዴ፣ ክርስቶስ ለምንድን ነው የእኛን ስጋ የያዘው? ራሱ ከጅምሩ ለምንድን ነው ሰው የሆነው? ለምን ስጋችንን የያዘ?
ለሶስት ነገር ብዬ አምናለሁ።
እሺ፣ ለምን ለምን?
የመጀመሪያው ነገር ሊቀ ካህን ለመሆን፣ ሁለተኛ prophet ለመሆን፣ ሶስተኛ king ለመሆን። እነዚህ ሶስቱ ነገሮች በሰውነት ነው የሚያካሂዳቸው።
Okay። ስለዚህ ስጋችንንም ለማዳን አይደለም ማለት ነው። Corrupt ያደረገው ይሄ ስጋችንን ለማዳን አይደለም ማለት ነው።
ስጋችን corrupt የተደረገው ሰው ስለሞተ ብቻ ሳይሆን corrupt ምንድን ነው የስጋን corruption ወይም ደግሞ የስጋን ውድቀት በክርስቶስ perfection ነው ፍጹም የሆነ። ለዚህ ነው እኮ ሕፃን ተወልዶልናል ብለን የምንለው፣ የእኛ ከመወለዳችን አንስቶ የነበረውን life ለእኛ ስለሰጠ ነው። ያንን በእምነት ነው የራስ የምታደርገው።
አይ፣ እኔ አሁን ያወራው አልገባኝም። እኔ የጠየቅኩ ምንድን ነው ስጋችን
መጽሐፍ ቅዱስ ሲናገር ከኃጢአት በቀር በሁሉ እኛን ሊመስል ብሎ የለ የሌለ?
ከኃጢአት በቀር በሁሉ እኛን መስሎናል። እሱን አይደለም፣ consubstantial ነው ከኛ ጋር፣ እሱን አይደለም እያልኩ ያለሁት። እኔ የጠየቅኩ ምንድን ነው
ስለዚህ ያ life ለእኛ አልተቆጠረልንም ብለህ ታምናለህ?
ቆይ፣ ይሄ ስጋችን corrupt አድርጎ ነበር አላረገም?
ይህ corrupt የኔ ስጋ ሳይሆን corrupt ያደረገው የአዳም ስጋ ነው corrupt ያደረገው።
የአዳም
አሁን new generation
Okay፣ ጥሩ። ስለዚህ ወደ ኋላ ልመለስልህ። ቅድም ተስማምተን መተን አሁን ቀይረው ነው ሀሳብ። ስለዚህ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን አለ። አሮጌው ሰው የተባለው የትኛው ነው?
የድሮ የነበረው የኃጢአት ልምምዳችን እንጂ ስጋዬማ ከየት መጥቶ እንደገና ይወለዳል?
አይ፣
ለኃጢአት የነበረኝ ባህሪ
የስጋ ውልደት ዳግመኛው ስጋ ሌላ አዲስ ስጋ መወለድ እያልኩ አይደለም ያልኩ፣ የኃጢአት ስጋ ይሻር ዘንድ አለ። ስለዚህ የኃጢአት ስጋ ነበረብን እያለ ነው አይደል? የያዝነው የኃጢአት ስጋ ነበር እያለ ነው አይደል?
Yes፣ ይሄንን ሲናገር ግን flesh body ን አይደለም፣ mentality ያችንን አይደለም፣ በኃጢአት የነበረውን mentality አይደለም። ያም ደግሞ የሞተ spirit ኣችን ምክንያት የገባ አይደለም። Regenerate ያደረገው በ Christ መንፈሳችን አይደለም።
ጥምቀት ውስጥ የምትገባው በ mental ነው እንዴ? በሀሳብህ ነው ጥምቀት ውስጥ የምትገባው?
አይደለም፣ በአካል ነው። ስትገባ ክርስቶስ በ physically እንደተሰቀለ፣ አዎ፣ ክርስቶስ በ physically እንደተሰቀለ ሞቱን እና ትንሣኤውን እሱን በሚመስል በዛው መንገድ መተባበርህን ለማሳየት ሙሉ በሙሉ ትጠመቃለህ።
ለማሳየት
ከዛ እሱ እንደተነሳ ተነስተሃል ብሎ ትነሳለህ። ከእርሱ ጋር ያለን ከእሱ ጋር ለመተባበር ማለት ነው የሚለው መጽሐፍ ቅዱስ ይሄንን።
አንድ ለመሆን ማለት ነው። ለማሳየት ሳይሆን አንድ ለመሆን ነው የሚለው። ለማሳየት የሚል የለም። እሺ፣ አሁን የጠየቅኩ ጥያቄ ምንድን ነው? Mental ህን ነው አልከኝ። የኃጢአት ስጋ መሻር አለበት። በምን? በጥምቀት ነው ብለኛል። ስለዚህ የሚሻረው ያንን የኃጢአት ስጋ ጥምቀት ውስጥ ይዘው መግባት አለብህ የለብህም?
መግባት አለብህ።
ምኑን?
የኃጢአቱን ስጋ፣ ስጋን የት ጥለህ ትገባለህ ብለህ።
ጎበዝ። ስለዚህ ይሄ ስጋ የኃጢአት ስጋ የተባለው corrupt ያደረገው የአዳማዊ ስጋ ነው ማለት ነው።
አዳምን ከየት አመጣው? እኔ ግራን ያጋባኝ እኮ አዳምን በዲኤንኤ ኢየሱስ ክርስቶስ ለእኔ ያደረገልኝ ብለህ ባመንክበት ቅጽበት spirit regenerate ያደረገ ይኸውልህ፣
ስለዚህ አዳምን በዲኤንኤ ምን?
አልሰማሁህም።
በዲኤንኤ ነው እንደ ይዘን የምንመጣው? አዳምን በዲኤንኤ ነው ይዘን የምንመጣው ወይስ በ mentality ያችን ነው? የኃጢአት አስተሳሰብ ነው ያለብን ወይስ ስጋችን ነው የሚወለደው?
አይ በዲኤንኤ፣ ቆይ ቆይ ላሳይ፣ በዲኤንኤ እንዴት እንደሆነ ላሳይ።
ዳግም?
ኦሪት ዘፍጥረት፣ ቆይ አንዴ፣ ኦሪት ዘፍጥረት ምዕራፍ 5 ቁጥር 3 አዳምን በምሳሌው እንደ መልኩ ወለደ ይላል።
አዎ፣ እንደ መልኩና እንደ ምሳሌው ወለደ ይላል። አዎ።
ስለዚህ አዳም corrupt ያደረገ ነው አይደለም? ስጋውም ነፍሱም corrupt አድርጋለች አላደረገች?
Corrupt ያደረገ ነው። Yes, corrupt ያደረገ ነው።
ስጋው corrupt ያደረገ ነው አይደል? የሚፈራ ስጋ፣ ለኃጢአት ተጋላጭ የሆነ exposed የሆነ ስጋ ይዟል አ?
አዎ።
ወይ ደግሞ ደካማ ስጋ ይዟል፣ ወይ ደግሞ የኃጢአት ስጋ ይዟል አይደል? አዳም
የኃጢአት ስጋ ይዟል። መንፈሱ ስለሞት አይደለም ግን ማለት መጽሐፍ ቅዱሳችን ከዛ ከፍ ብለህ ስታነበው እዛች ጋር ብቻ ከቆምክ ትክክለኛ understanding መያዝ አንችልም። ለምን ሲባል አዳም በመልኩ ፈጠረ የተባለበት ምክንያት ስጋው corrupt ስለሆነ ሳይሆን መንፈሱ ስለሞተ ነው።
አሁን እኮ አንተ እያልከኝ ያለኸው ስለ ስጋው ስለ ስጋው
አየህ አይደለ? የመንፈስ ሞትን ትሞታለህ አይደለም ያለው?
ቆይ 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 መንፈስ መሞት
Spiritual death እንሂድና ከዚህ ፍሬ በበላ ጊዜ ሞትን ትሞታለህ አይለው?
እስቲ ምን ጋ ነው? እስቲ ምን ጋ ነው የመንፈስ ሞት?
ስለዚህ በበላህበት ቅጽበት ነው፣ immediately ነው።
የመንፈስ ሞት አለ? ሞት ምን ማለት ነው? ሞት ምን ማለት ነው?
Spiritual separation from God። የኔ እምነት ይሄ ነው።
ስለዚህ አዳም ቆይ አንዴ።
በመንፈስ ከእግዚአብሔር መጣላት ማለት ነው። ስለዚህ
ስለዚህ spiritually ነው እንጂ በስጋ አልተለየውም ማለት ነው።
በስጋ ቢለይ ኖሮማ እግዚአብሔር አዳምን መጥቶ ዳግም አያለብሰውም ነበረ። ሁለተኛ ነገር ደግሞ ዳግም እግዚአብሔር መጥቶ
ስለዚህ ቆይ ቆይ፣ አሁን ምን አልከኝ? ቆይ አንዴ። አሁን ምን አልከኝ?
ቃየልም መጥቶ
በስጋ አልተለየውም ስል አይ ቢለየውማ ኖሮ አልክና ዳግም መጥቶ አያለብሰውም ነበር። ዳግም መጥቶ አልብሶታል።
እግዚአብሔር መጥቶ ምንድን ነው ከወደቀ በኋላ መጥቶ አላለበሰውም?
ምንድን ነው ያለበሰው?
ራቁቱን ያባረረው።
አይ ምንድን ነው ያለበሰው?
ያለበሰውማ ቆዳ ነው።
እኮ አሁን ደግሞ አሁን አይ ነው ራቆቱን፣ እኔ አሁን ስለ ራቆትነት አይደለም፣ ከስጋው ተለይቶታል ወይ ነው።
ራቁቱን አባረረው።
አሁን ነፍስ ከስጋ እንደማትለየው ሁሉ አሁን በህይወት እያለን ክርስቶስ እግዚአብሔር ከአዳም ሞት ሲባል ከነፍሱ ብቻ ተለይቶ ከስጋው ጋር አብሮ ተዋህዶ ወይም ደግሞ temple ነበር፣ ቤተ መቅደስ ነበር አዳም ከወደቀ በኋላ።
አዳም ከወደቀ በኋላ temple አይደለም።
ስለዚህ
ከእግዚአብሔር ጋር connection ኣችን እኮ በ body አይደለም። ከእግዚአብሔር ጋር connection ኣችን spiritual ነው። ለዚህ ነው
ስለዚህ አንተ temple አይደለህም ማለት ነው።
አሁን በክርስቶስ ኢየሱስ spirit ኤ wake ስለሆነ፣ አሁን ማለት መንፈሴ ስለነቃ፣ በክርስቶስ ሕያው ስለሆንኩ፣ ዳግም ስለተወለድኩ እኔ temple ነኝ።
በአዲስ ኪዳን
በብሉይ ኪዳን ግን temple መሆን አይችሉም።
Temple ማለት temple ማለት ቆይ ቆይ፣ አሁን በአዲስ ኪዳን temple ማለት ስጋ ነው አይደለም?
Temple ቤተ መቅደስ ማለት
ስጋ ነው አይደለም?
ለዚህ እኮ ነው። አዎ፣ ይህንን የእግዚአብሔርን ቤተ መቅደስ ከጋለሞታ ጋር አታሳድሩት ይላል።
ስጋ ነው አይደል?
አዎ።
ስጋ ነው አይደለ?
አዎ፣ በአዲስ ኪዳን።
በጣም ጎበዝ። በብሉይ ኪዳን ክርስቶስ ከመምጣቱ በፊት ወይም ደግሞ ክርስቲያን ያልሆኑ አህዛቦች ስጋቸው temple ነው።
በብሉይ ኪዳን ስጋቸው temple አልነበረም። Temple ኡ ያኔ ሰለሞን የገነባው temple ከዛ በኋላ በዘሩባቤል ዘመን የታደሰው ነው።
ስለዚህ ከስጋቸውም ተለይቷል ማለት ነው። ይሄንን ያዝልኝ።
እግዚአብሔር ከስጋ ቢለይ ኖሮ በመገናኛ ድንኳን አያገኛቸውም ነበረ። በመካከላቸው በክብር ደመና
አረ ወንድሜ፣ ከስጋ ተለይቷል ማለት ቆይ አንዴ አዳምጠኝ። ማደሪያው አሁን እኛ ማደሪያ እንደሆን ነው አይደሉም ማለት ነው ባጭሩ። በስጋ ተለይቷል ማለት ማለት ነው።
እሺ እንደዛ ከሆነ በአዳም ውስጥ አዳም ከመውደቁ በፊት እግዚአብሔር አዳምን temple ብሎ የጠራበት ቦታ አለ።
አሁን ወደ point ኣችን እንመለስ። ቆይ አንዴ አንዴ ቆይ አንዴ። በመልክና በምሳሌ በማመልክና ምሳሌ ነው የተፈጠረ ሲጀመር።
በእግዚአብሔር መልክና ምሳሌ ነው። እሱ ሌላ ትምህርት ላይ ወሰድክልኝ።
ቆይ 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 አንዴ ቆይ hold on፣ አንዴ ያዘው አገልጋይ።
መልክ ማለት ምን ማለት እንደሆነ፣ ምሳሌ ምን ማለት እንደሆነ
እሺ አሁን ቅድም መጀመሪያ ላይ ስንጀምር እንግዲህ ሰው አለ እዚህ ውስጥ። ቅድም መጀመሪያ ላይ ስንጀምር ምን ብለኸኝ ነበር? ማንም ሰው ሲወለድ አዳማዊ ሆኖ ነው የሚወለደው ብለኸኝ ነበር። ተስማምተናል በዛ አይደል? ያ ማለት corrupt ያደረገ
የትኛውም ሰው ሲወለድ አዳማዊ ስል corruption አሁን የአዳምን ኃጢአት ይዞ አይደለም የሚወለደው ብዬ ነው የምልህ።
የአዳምን ኃጢአት አላልኩም ወንድሜ።
ነገር ግን
ይኸውልህ straw man fallacy አትስራ። የአዳምን ኃጢአት ይዞ personal sin ኡን ማንም አልያዘም። የአዳምን personal sin ማንም አልያዘም ሲጀመር ማለት ነው። ያ አዳም ግን በመልኩና በምሳሌው ልጆችን ወለደ ሲባል ያ corrupt ያደረገ አዳም corrupt ያደረጉ ልጆችን ይወልዳል ማለት ነው። ስለዚህ ከዛ በኋላ በመዋለድ ስርዓት ውስጥ የሚመጣው ማንኛውም ሰው ያንን corrupt ያደረገ ወይ ደግሞ የወደቀውን ሰውነት፣ የወደቀውን ስጋ ይዞ ይወለዳል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ይሄንን ስጋ ምን አለው? አሮጌው ሰዋችን አለ። አሮጌው ሰው ማለት መታደስ የሚፈልግ የወደቀ ማለት ነው አይደለ?
Yes. ክርስቶስ እስኪመጣ አይደለም ለዚህ ለኃጢአት ከተሰጠ ስጋ ማን ያድነኛል ብሎ አለ እዛው ሮሜ ላይ አይደል?
ስለዚህ ምን አለ? ቆይ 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 ልጨርስልህ።
ከዛ በኋላ ግን ኢየሱስ ክርስቶስ መጥቶ እኮ ከዛ ኃጢአት እኮ አውጥቶናል አይደል? ከዛ አላዳነንም ክርስቶስ?
ችግር የለውም። እሱ ጋር እመጣልሃለሁ። እኛ አላዳነንም አላልንም። ይኸውልህ አገልጋይ፣ እሺ ቆይ አንዴ። ስለዚህ አሮጌው ሰዋችን ነበረ ማለት ነው። ስለዚህ ይህ አሮጌው ሰዋችን ከክርስቶስ ጋር መሰቀል አለበት የለበትም? አለበት። ይሄ አሮጌው ስጋችን፣ አሮጌው ሰዋችን ጎበዝ።
የአሮጌው Yes. እኔም እኮ እሱን
ከክርስቶስ በቃ thank you። ከክርስቶስ ጋር ይሄ አሮጌው ስጋችን የሚሰቀለው በጥምቀት ነው አይደለም?
አዎ።
ጎበዝ።
ብያለሁ።
ስለዚህ ሰው አሮጌው ስጋውን ካልሰቀለ ከክርስቶስ ጋር መዳን ይችላል?
Okay, two thing በዛ ቦታ ላይ ማስቀመጥ እፈልጋለሁ። የመጀመሪያ በክርስቶስ ምሳሌ የተፈጠረውን አዲሱን ሰው ልበሱት ሲል ለአማኞች አይደለም ይህንን መልእክት የሚጽፍላቸው?
በክርስቶስ ምሳሌ
አምነው አዎ፣ በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ሲል ለክርስቲያኖች አይደለም የሚጽፍላቸው ያንን መልእክት?
አዎ፣ ልበሱት ማለት
ለተጠመቁ አይደለም የሚጽፍላቸው? ለለበሱ ሰዎች ደግማችሁ ልበሱት ለምን ይላቸዋል?
አይደለም፣ ላስረዳ። ክርስቶስን ልበሱት ማለት እንደ አውዱ ይለያያል። ግን ክርስቶስን ከጅምሩ በምንድን ነው የምንለብሰው ነው? በጥምቀት ነው የምንለብሰው። ማስረጃ ልስጥህ።
Thank you። ስለዚህ አዎን ወደ ሀሳቤ እየመጣ
ቆይ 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 አንዴ፣ ቆይ አንዴ። በጥምቀት ነው ክርስቶስን የምንለብሰው አይደለም?
Yes፣ ክርስቶስን ከምንለብስባቸው መንገዶች አንዱ ክርስቶስን መልበስ ማለት ጥምቀት አንዱ ነው ብያለሁ።
እሺ፣ ክርስቶስ የጽድቅ ልብሳችን ነው አይደል?
ከዛ ክርስቶስን ያለበሰ ሰው ይድናል ወይ ብለህ ስትጠይቀኝ የትኛውን?
አይ ቆይ፣ አይደለም፣ በእምነት ሳይሆን አዳምጠኝ።
በእምነት የሆነውን በጥምቀት የሆነውን
ቆይ፣ ክርስቶስን የምንለብሰው ለምንድን ነው? ስለ ተራቆትን ነው አይደለ? የጽድቅ ልብሳችን ስለሆነ፣ ስለ ተራቁተን ስለነበርን፣ በበደላችን ሙታን ሆነን ስለነበር ክርስቶስን መልበስ አስፈለገን አይደል? አይደለ?
አዎ።
ስለዚህ ክርስቶስን የምንለብሰው በምንድን ነው?
በአንደኛው ከምንለብስባቸው መንገዶች አንዱ ጥምቀት።
እሺ፣ ከጥምቀት ውጭ የምንለብስበት መንገድ አለ?
መጽሐፍ ቅዱስ ሲናገር ባልሳሳት
Okay፣ ወጥተሃል።
Sorry፣ ሮሜ 13፣ sorry፣ ወደ Bible ሲሄድ ሊዘጋብኝ ሲል ነው እየተመለስኩ።
እሺ፣ ላንብልህ። ሮሜ ስንት? ችግር የለውም። እሺ።
13 14 ላይ መሰለኝ። እስቲ ባልሳሳት እስቲ እዛ ላይ ሄድና ካልተሳሳትኩ።
ሮሜ እሺ 13፣ እሺ፣ እንዲህ ይላል። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። እሺ።
Sorry፣ ይቅርታ፣ በጣም ይቅርታ። እዚህ ረብሾኝ ነበር። በጣም sorry።
የጠየኩት ጥያቄ ምን ነበር? ክርስቶስን በምንድን ነው የምንለብሰው ስል በጥምቀት አንደኛው አልከኝ። ከዛ በኋላ ሁለተኛ ብለህ መንገድ የምንለብስበትን መንገድ ልትነግረኝ ነው።
አዎ፣ 13 14 ነው የምታውቅልኝ።
አዎ፣ yeah።
እሺ፣ 13 14። እሺ፣ ይኸው 13 14 ላይ ከ13 ጀምሮ ላንብበው። በቀን እንደምንመላለስ በአግባቡ እንመላለስ፣ በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናትም አይሁን። ይልቁንም ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም ይፈጽም ዘንድ ለስጋ በሐሳባችሁ አትመቻቹለት ይላል።
Yeah፣ ስለዚህ
በሐሳባችሁ ለስጋ አትመቻቹ። ስለዚህ ክርስቶስን ከምንለብስበት መንገድ አንዱ ለስጋችን በሐሳብ ባለመመቻቸት፣ ለነዛ ከላይ ላሉት ሀሳቦች ሁሉ ባለመመቻቸት
ክርስቶስን ምሰሉ። አይ እሺ ቆይ፣ አሁን ይሄ አውድ የሚፈታው እንደዛ አይደለም። አሁን እዚህ ጋር እያለ ያለው በቃ የስጋን ምኞት ከቶ አትፈጽሙ፣ የክርስቶስን ፈቃድ ብቻ ፈጽሙ፣ ክርስቶስን ምሰሉ እያለ ነው በአጭሩ። ግን ክርስቶስን የለበስነው መቼ ነው ነው?
ክርስቶስን መምሰል ማለት፣ ክርስቶስን መልበስ ማለት ክርስቶስን መምሰል ማለት አይደለም።
እኮ ከክርስቶስን መልበስ ማለት ከክርስቶስ ጋር አንድ መሆን ማለት ነው። ላሳይ ማስረጃ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል ገላትያን 3:27። ስለዚህ ከክርስቶስ ጋር አንድ ለመሆን ቆይ ቆይ፣ አሁን አየህ እንደው ዝም ብሎ ከጥቅስ ጥቅስ መዝለል ሆነ።
ያ በእውቀት የሚታደሰውን አዲሱን ሰው ልበሱት ሲልስ? በእውቀት የሚታደሰውን አዲሱን ሰው ልበሱት ሲልስ?
አሁን ወደ ቁም ነገራችን እንመለስ።
አሁን አንተ ጥቅስ ስታመጣልኝ አሁን ይኸውልህ ምን እንደሆነ ታውቃለህ?
አሁን ይሄንን እኮ ለብሰህ ነው አሁን ለብሰህ ነው።
እኔ explain ሳረግ እኔ explain ሳደርግ no እንደዛ አይደለም ትለኛለህ።
ቆይ አንዴ እኮ ልመልስልህ። ገላትያን
ከዛ ሌላ ጥቅስ ታመጣና በራስህ way define ታደርገዋለህ።
እኮ በቃ በአጭሩ ጥሩ በአጭሩ በቃ እንቋጨውና ወደ ሌላ እንትን እንሄዳለን።
እሱ እኮ ነው ችግሩ።
ገላትያን 5:24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ።
ናትዬ
ይሄ ነው ከክርስቶስ ጋር አንድ መሆን፣ ክርስቶስን መልበስ ማለት ነው። ግን ክርስቶስን የምንለብሰው በምንድን ነው የሚለውን ግልጽና ግልጽ መጽሐፍ ቅዱሳችን መንገዱን አንድና አንድ ሲነግረን ገላትያ 3:27 ላይ በጥምቀት ለብሳችሁታል ይላል። ስለዚህ በጥምቀት እንለብሰዋለን ማለት ነው። መቼ መቼ ነው የምንጠመቀው? ወደ ክርስትና ለመጨመር አደለ?
ያም ብቻ አይደለም።
የምንለብሰው
ቆይ፣ ያ ብቻ አይደለም። እኔ የሰጠውን ጥቅስ ክርስቶስን ለብሳችሁታል ብቻ አይደለም፣ ክርስቶስን ልበሱት ያላቸው ሰዎች ያመኑት ናቸው አይደለም?
አሁን እንደ አውዱ ነው የሚፈታው። እዚህ ጋር ክርስቶስን ልበሱት ሲል ክርስቶስን ምሰሉ እያላቸው ነው።
እነዚህ ሰዎች ልበሱት
ማስረጃ ከላይ ምን ብሎ ነው የመጣው? ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ ወጥተን የብርሃንን ጋሻ ጦር እንልበስ ይላል። ምን ማለት ነው? የብርሃንን ጋሻ ጦር እንያዝ ማለት ነው አይደለ? በቀን እንደምንሆን በአግባብ እንመላለስ። በምን እንመላለስ? በአግባብ። በአግባብ ማለት ምንድን ነው? ክርስቶሳዊ ማለት ነው። ክርስቶስን መስለን እንመላለስ፣ በብርሃን እንመላለስ እያለ ነው። ከዛስ በዘፈንና በስካር አይሁን። ስለዚህ በዘፈንና በስካር አይሁን። በምን እንመላለስ? እንደው በአግባብ እንመላለስ፣ በትክክለኛው እንመላለስ። በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን በምን እንመላለስ አለ? ኢየሱስ ክርስቶስን በመምሰል። ያ ማለት በአጭሩ ሲያደርገው ሐዋርያው ቅዱስ ጳውሎስ ምን አለ? ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቧል። Okay። ስለዚህ አሁን ወደ ቀደመው ነገራችን ስንመለስ ክርስቶስን የምንለብሰው from the beginning ከጅምሩ አንድ ሰው አሁን ይሄ ክርስቲያኖች በብርሃን እንዴት መመላለስ እንዳለባቸው ሐዋርያው ቅዱስ ጳውሎስ ሲጽፍ ነው። አንድ ሰው አምኖ ሲጠመቅ ክርስቶስን የሚለብሰው ሲጠመቅ ነው ወይስ ሲያምን ብቻ ነው? ገና ከጥምቀቱ በፊት? ና ተመለስ።
Sorry፣ ምንድን ነው በእውቀት የሚታደሰውን የመጽሐፍ ቅዱስን ሀሳብ እየፈለኩ እያደረኩ
ሰምተኸኛል ያልኩትን? አሁን ቆይ ያንተን ሀሳብ ቆይ ቆይ፣ አሁን እንደዛ distract ነው የምትሆነው። አሁን የጠየቅኩን ጥያቄ አሁን ሰዎች ክርስቲያን ከሆኑ በኋላ ስለተነገረላቸው ንግግር ሳይሆን እያወራን ያለ ነው። ሰው ከጅምሩ ገና ከመጀመሪያው ክርስቶስን የሚለብሰው በምንድን ነው?
አሁን የለበሰን ሰው ደግመህ ልበስ አትለውማ።
ቆይ አዳምጠኝ፣ ቆይ አንዴ አዳምጠኝ።
የለበሰን ሰው ደግመህ ልበስ አትልም
እሺ ገላትያን 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ያለው ሲጠመቁ ነው አይደለም?
ወይ? የተጠመቁ ነው። የትኛውን ጥምቀት ነው የተጠቀመው? ገላትያ 3:27 ላይ ያለው የውሃ ጥምቀትን ነው የሚያመለክተው።
አዎ።
እሺ፣ እንጂ ልመለከት።
ጥያቄ መልስልኝ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ሲል ሲጠመቁ ነው ክርስቶስን የለበሱት አይደለም?
እሺ sorry ተመልሻለሁ። አንድ ቦታ ከፈቀድክልኝ ማለት ነው።
እናትዬ ንገረን እሺ፣ ሲደክም
እሺ።
ሲደክም ንገረን።
እሺ። አለ አይደለ? እሺ የጠየቅኩት ጥያቄ
ገላትያ ሮሜ ላይ ደግሞ ለኃጢአት ሞተናል የሚለውን ከቆላስይስ 3 ላይ በተገለጸው ያለውን
አረ ቆላስይስም ሮሜም አይደለም ያልኩ፣ ገላትያን 3:27 የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋልና ያለው።
እሺ፣ ለማንኛውም ልቀበል። እኔ ቦታውን በትክክል ላገኘው አልቻልኩም። ሀሳብን ጨርስ።
እሺ፣ አሁን ዞሮ ዞሮ ቀላል ቀላል አይደል?
ስለምፈልግ ነው። Yes.
Thank you። ሰው በአዲስ ህይወት ካልተነሳ፣ አሮጌው ማንነቱን ለኃጢአት ካልገደለ፣ እንግዲህ ክርስቶስ ለኃጢአት ነው አይደል የሞተው አይደለ? ስም ማን ነው? አያልቅበት።
አያልቅበት።
እሺ ወንድም አያልቅበት። ክርስቶስ ለዓለም ሁሉ ኃጢአት ነው የሞተው አይደለ? እኛ ደግሞ ለኃጢአት መሞት አለብን አይደለ?
አዎ፣ ለኃጢአት መሞት አለብን።
ለኃጢአት የምንሞተው በጥምቀት ነው አይደለም? መጽሐፍ ቅዱስ እንደሚናገር።
ለኃጢአት የምንሞተው በጥምቀት ከሆነ ሰው ከተጠመቀ በኋላ ኃጢአት አይሰራም?
አይደለም፣ አይደለም። እኔ ያልኩ ለኃጢአት የምንሞተው በምንድን ነው?
ቆይ፣ አሁን ለኃጢአት ነው የምንሞተው ካልክ በኋላ ሰው ከሞተ በኋላ ስለዚህ normally ሰው ሲጠመቅ ጸጋን ነው የሚቀበለው ነው።
ሊሰራ ይችላል፣ ሊሰራ ይችላል። እኔ አሁን ይሰራል አይሰራም? ቆይ አንዴ።
ጸጋን ነው የሚቀበለው። ጸጋን ነው የሚቀበለው። ኃጢአትን ዓለማዊነትን የሚያሸንፍበትን ጸጋ ይቀበላል።
ቆይ እሺ፣ ጥያቄ ልጠይቅህ። ሮሜ 6ን አውጥቼ ላንብል። እንግዲህ መጽሐፍ ቅዱሱን ነው የምንቀበለው፣ አንተን አይደለም ማለት ነው። እሺ፣ ሮሜ 6 ምን ይላል? እንግዲህ ምን እንላለን? 6 ከመጀመሪያ ነው ማነብልህ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን አይደለም አለ። ለኃጢአት የሞትን እኛ አለ። ለኃጢአት የሞትን እኛ ያለው ሐዋርያው ቅዱስ ጳውሎስ ራሱን ጨምሮ ነዋ።
ያ።
እንዴት ነው ለኃጢአት የሞቱት?
ዓለምን ክደዋት አይደል?
እ?
ዓለምን ክደዋት አይደል?
ለኃጢአት የሞቱት ዓለምን ክደው ነው?
ያ፣ በእምነት ዓለምን ክደዋት ነው። ከዛ ከክርስቶስ ጋር ተጠምቀው ነው። በጥምቀት ከክርስቶስ ጋር አንድ
ስንቴ ነው የምንሞተው?
ለኃጢአት?
ለኃጢአት ስንቴ ነው የምንሞተው?
ለዓለምና ለኃጢአት አንድ ጊዜ አንድ ጊዜ ነው።
ስለዚህ ክርስቶስ ስንቴ ነው የሞተው?
ክርስቶስ አንድ ጊዜ ነው።
ስለዚህ እኛም የምንሞተው አንዴ ነው ማለት ነው።
Yes.
አንዴ የምንሞተው የት ነው?
መስቀሉ ላይ።
መስቀሉ ላይ ማለት በጥምቀት ማለት ነው።
ያ፣ በመስቀል ስራው ስንተባበር።
እኮ በመስቀሉ ላይ ሞቶልናል። እኛ የምንሞተው የት ነው? እሱ ክርስቶስ የሞተልን በመስቀል ላይ ነው። እኛ የምንሞተው አሮጌው ስጋችንን የምንሰቅለው የት ነው?
አንተ ስለ ውሃ ጥምቀት እንደሚናገር እርግጠኛ ነህ? እዚህ ጋር
ለዚህ ለሞት
ቆይ አንዴ አሳይሃለሁ።
ለዚህ ለሞት ከተሰጠ ስጋዬ ማን ይለየኛል እንዳለ ጳውሎስ፣ አሁን ይህንን የተናገረ ጳውሎስ ራሱ መልሶ ለዚህ ለሞት ከተሰጠ ስጋ ማን ይለየኛል ብሏል አይደለ? ሮሜ ላይ።
አሁን የጠየቅኩ ጥያቄ ስንቴ ነው የምንሞተው ስለ አንዴ ብለኸኛል አይደለ?
አንዴ።
ክርስቶስ ለዓለም ሁሉ አንዴ ነው የሞተው፣ በመስቀል ላይ ሞቷል። እኛ ያን በመስቀል ላይ የምንሞተው እንዴት ነው?
በሞቱና በትንሣኤው በመተባበር፣ ከእርሱ ጋር በጥምቀቱ በመተባበር ነው።
ስለዚህ በጥምቀት፣ ጎበዝ፣ በጥምቀት ከሞቱ ጋር እንተባበራለን፣ አንድ እንሆናለን፣ እንሞታለን ማለት ነው አይደል?
ስለ ውሃ ጥምቀት አይደለም የሚናገረው።
አረ ቆይ አንዴ ሴቭድ፣ አንዴ እሺ፣
ቆይ፣ እኔም እኮ በጥምቀት ነው እያልኩት ያለው። ቆይ።
ጎበዝ። ስለዚህ በዚህ በጥምቀት የክርስቶስን ሞት፣ ቆይ፣ መስቀል ላይ የሰራልንን ስራ ያንን ሞት እናገኘዋለን ማለት ነው በዚህ በጥምቀቱ አይደለ?
ጥምቀት የቱ ጋር እንደሚያመጣ
አይደል?
አዎ፣ በጥምቀት።
ስለዚህ ሰው ልጅ ከጅምሩ ካመነ በኋላ ካልሞተ፣ ከክርስቶስ ጋር ካልተቀበረ መዳን ይችላል?
በእምነት ሰው በእምነት እንዲድን እንቆጥራለን ይላል ጳውሎስ ራሱ።
እሱ ከህግ ስራ ከህግ ስራ አንዴ፣ ከህግ ስራ ነው።
እዚህ ጋር ከክርስቶስ ጋር ስለሰቀ ማለት
በስራ ሳይሆን በእምነት ሰው እንደሚድን በስራ ጥምቀት ስራ ነው እንዴ?
እንደዛ ብለህ አይደል እንደ እያስተማርከኝ ያለው?
ጥምቀት የሰው ስራ ነው ብለን እኛ አልተናገርንም። ጥምቀት የእግዚአብሔር ስራ ነው። አንደኛ ጴጥሮስ ምዕራፍ 3 21 ላይ ይህም ለእግዚአብሔር የበጎ ሕሊና ልመና ነው ይላል። ስለዚህ ጥምቀት የምን ስራ ነው? የእግዚአብሔር ስራ ነው። ሲጀመር የሰው ስራ አይደለም። በስራ ማንም አይድንም። ሲጀመር በጸጋው ነው ምንድነው። ግን ጸጋውን የምናገኝበት ደግሞ አንደኛው ምስጢር ምንድን ነው? ምስጢረ ጥምቀት ነው። በጥምቀት እናገኛለን። ምንድን ነው የምናገኘው? ክርስቶስ መስቀል ላይ የሰራልንን ስራ በመንፈስ ቅዱስ እናገኝበታለን ማለት ነው በጥምቀት። ያ ማለት ምን ማለት ነው? ከውሃና ከመንፈስ እንወለዳለን ማለት ነው። ወይ ደግሞ ቲቶ 3:5 ላይ ልክ እንደሚናገረው ለአዲስ ልደት በሚሆን መታጠብ እና በመንፈስ ቅዱስ መታደስ አዳነን እንደሚል ማለት ነው። ሮሜ 6 ላይ ልመለስ።
ግን አሁን እስካሁን ድረስ የጠቀስካቸው እነዛ ሁሉ የውሃ ጥምቀትን ነው የሚያሳዩት። አሁን የውሃ ጥምቀትን ከመንፈስ ጥምቀት ከመከራ ጥምቀት ጋር አንድ ላይ ያያያዝካቸው ነው።
እኔ ስለ መከራ ጥምቀት አይደለም። By the way ክርስቲያን አንዴ
ጥምቀቶች እነዚህ ሁሉ የንስሐ ጥምቀቶች ናቸው እንጂ የድነት ጥምቀቶች አይደሉም። አሁን የጠቀስክልኝ ግማሹ የንስሐ ጥምቀት አለ፣ የድነት ጥምቀት አለ አይደለም?
ስንት ጥምቀት ነው ያለው?
የንስሐ ጥምቀት አለ፣ የድነት ጥምቀት አለ።
ስንት ጥምቀት ነው ያለው?
የንስሐ ጥምቀት በመንፈስ ቅዱስ የሚደረግ ጥምቀት አለ።
ስንት ብዛቱ?
በመንፈስ ቅዱስ የሚደረግ ጥምቀት የለም።
ብዛቱ ቆይ አንዴ።
የመንፈስ ቅዱስ ጥምቀት የለም። የመንፈስ ቅዱስ ጥምቀት የለም።
ብዛቱ ስንት ነው? ስንት ጥምቀት ነው ያለው ነው ያልኩህ ወንድሜ።
እየነገርኩህ ነው። ቆይ ቁጠርልኝ። የመንፈስ ቅዱስ ጥምቀት አለ።
እሺ፣ አንድ።
የመከራ ጥምቀት አለ መጽሐፍ ቅዱሳችን ላይ።
ሁለት።
ከዛ በኋላ በውሃ ጥምቀት አለ።
ሶስት። ሌላ አለ?
የዘላለም ሕይወት ጥምቀት።
አራት። እሺ፣ ፕሮቴስታንት ውስጥ አሁን አራት አይነት ጥምቀት አለ። ሰው ክርስቲያን ለመሆን የሚጠመቀው ይሁን አይሁን አላውቅም። መጽሐፍ ቅዱስ ግን ምን ይላል?
ለመሆን የሚጠመቀው አይደለም። መጽሐፍ ቅዱስ የሚገልጠው ቅዱስ የሚገልጠው
እሺ ቆይ አንዴ። በቃ ችግር አልከኝ። አራት ቆጠርኩላችሁ። ወደ ኤፌሶን ሰዎች ምዕራፍ 4 አውጣልኝ እስቲ። ኤፌሶን 4፣ ኤፌሶን 4 ቁጥር 5። አንዴ mark አድርገው። ስንት ጥምቀት አለ ነው የሚለው?
ኤፌሶን ላይ የሚናገረው እሱ የትኛውን ጥምቀት ነው?
አይ ስንት
የማይቀላቅል አንድ ጥምቀት አለ ያለው የትኛውን ጥምቀት ነው?
እኮ
የትኛውን ጥምቀት? ይሄንን ጥቅስማ ከእኔ አትሸውድም። ኤፌሶን ላይ ያለው ጥምቀት የትኛውን ጥምቀት ነው የሚያወራው? አንድ ጥምቀት አለ ያለው የትኛውን ጥምቀት?
ጥምቀት ሲባል አንድ ጥምቀት ነው ያለው። አሁን በመንፈስ ቅዱስ ተጠመቁ የሚል ነገር ስታገኝ፣ አንዴ፣ በመንፈስ ቅዱስ አሁን ለምሳሌ በመንፈስ ቅዱስ ተጠመቁ የሚል ነገር ስታገኝ ጥምቀት እያልክ እንድታወራ አይደለም። በመንፈስ ቅዱስ ተጠመቁ ወይ ደግሞ በመንፈስ ቅዱስ ትጠመቃላችሁ የሚል ነገር ስታገኝ ትቀበላላችሁ ማለት ነው። በቃ ይሄ የመጽሐፍ ቅዱስን አፈታት ካላወቀ እንጥፋለን።
መንፈስ ቅዱስን መቀበል መጠመቅ ብሎ ነው አይደለም የሚጠራው? መጠመቅ ብሎ ነው አይደለም የሚጠራው?
አይደል? አይደል?
ከኤፌሶን ጋር አይጋጭም? ያ
አገባብ ቆይ አሁን በጣም እየተደራረብን ካወራን እታች የሚያዳምጠው ሰው
ከኤፌሶን ጋር አይጋጭም?
ወንድም አለም እየጠቀስክ አትማርም እና አዳምጥ፣ ከዛው እንትን በል።
እንሰማማ። ያ አሁን አራት ጥምቀት ቆጠሩልን። ምን የመከራ ጥምቀት? እንደዛ ከሆነ ብዙ ልንቆጥር ነው ማለት ነው እያንዳንዱ። መጽሐፍ ቅዱስ ግን ጥምቀት ብሎ ወይ ደግሞ በታላቁ ተልእኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው የእግዚአብሔር ስራ የሆነው አንዲት ጥምቀት ብቻ ነው ያለው። አንዲት ጥምቀት ኤፌሶን ላይ ያሳየው። አሁን ሮሜ 6 ስለ ጥምቀት ኧረ ቆይ አንዴ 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 ከሱ ጋር ላውራና እንትን ትቀጥላለህ።
እሱን ደግሞ እኛ መግለጥ እንችላለን። አንድ ጥምቀት አልከው።
የመጀመሪያው ነገር ምንድን ነው? ሮሜ 6 ስለ ጥምቀት ነው። አዎ ግልጽና ግልጽ ነው፣ ስለ ጥምቀት ነው። ምክንያቱም ቅድምም ተስማምተኛል ወንድሜ። ምክንያቱም ሞቱን የምንተባበርበት ከሞቱ ጋር አንድ የምንሆንበት በዚህ በጥምቀት ስለሆነ ነው። አሁን ለምሳሌ እናንተ ፕሮቴስታንቲዝም ውስጥ ለምሳሌ ስታጠምቁ ለምንድን ነው ውሃ ውስጥ የምትዘፍቁት ብላችሁ ከሞቱ ጋር አንድ መሆኑ ለመመስከር ትላላችሁ። ሮሜ 6ን ተንተርሳችሁ ማለት ነው።
እሺ የምትዘፍቁት
አሁን ይህ በውሃ ኧረ በእናትህ saved አንዴ፣ እሺ አንዴ። የመጀመሪያው ነገር ምንድን ነው? ሮሜ 6 ላይ ስመለስ፣ ስለዚህ ሰው ልጅ regenerate ማድረግ አለበት፣ መታደስ አለበት ማለት ነው። ስለዚህ ለመታደስ ምን ማድረግ አለበት? ለኃጢአት መሞት አለበት፣ ክርስቶስን መልበስ አለበት፣ ከክርስቶስ ጋር አንድ መሆን አለበት። ሰው ከክርስቶስ ጋር አንድ ካልሆነ መዳን አይችልም። የመጀመሪያው መዳን ማለት salvation ማለት ከክርስቶስ ጋር አንድ መሆን ማለት ነው። ህይወት ነው። ክርስቶስ ህይወት ማግኘት ማለት ነው። ስለዚህ ህይወት የምናገኘው ከክርስቶስ ጋር አንድ ስንሆን ነው። ከክርስቶስ ጋር አንድ የምንሆነው በምንድን ነው? ሮሜ 6 ላይ እንደሚናገረው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ይላል አይደለ? ስለዚህ ከሞቱ ጋር አንድ መሆን፣ ከመቀበሩ ጋር አንድ መሆን መቀበር ያስፈልገናል። ምን ለማለት? በአዲስ ህይወት ለመነሳት፣ በአዲስ ህይወት ለመመላለስ ምን ያስፈልገናል? በአዲስ ህይወት መመላለስ ማለት by the way regeneration ዳግም ውልደት ማለት ነው። ሁለተኛው ውልደታችን ይሄ ነው። በአዲስ ህይወት መመላለሳችን ነው by the way ማለት ነው። እሱም ሌላ ቦታ ማሳየት ስለምችል ማለት ነው። ስለዚህ የሰው ልጅ አሮጌው ስጋውን ካልሰቀለ፣ አሁን አያልቅበት፣ ልብ ብለህ ስማኝ እሺ።
የሰው ልጅ አሮጌው ስጋውን መስቀል አለበት፣ መታደስ መቻል አለበት። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ላይ ይህን ጥያቄ ግን ፕሮቴስታንቶችን በጣም መጠየቅ ስለምፈልግ ይህን ጥያቄ ልጠይቃችሁና እንግዲህ አንተም እንትናም ትመልሱታላችሁ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ይላል፣ ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ካለ በኋላ ዝቅ ይልና ኒቆዲሞስ ይህ እንዴት ሊሆን ይችላል ይለዋል። Okay፣ ይህ እንዴት ሊሆን ይችላል ይለዋል። ከዛን ቆይ አንዴ ላውጣው። እሺ፣ ቁጥር 9 ላይ 9 9 mark አድርገው። እሺ፣ 9 ላይ ምን ይላል? አንተ የእስራኤል መምህር፣ okay፣ 10 ነው እሱ ላይ። እሺ፣ 10፣ sorry፣ እኔ ነኝ ጥፋት። አንተ የእስራኤል መምህር ሆነህ ይሄን እንዴት አታውቅም አለው። ምን ማለቱ ነው? አያልቅበት።
ምን አልከኝ?
አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም ይለዋል። ስለ ዳግም ውልደት ሲነግረው ምን ለማለት ነው? ለምን እንደዛ አለው?
አላቅም ለምን እንዳመጣው አንተ ንገረኝ።
እሺ፣ ይሄን ጥያቄ ወንድምህን ልጠይቀው። Saved by Grace፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም ለምን አለው?
እሺ፣ እሱን ከመመለስ በፊት ከአንተ ጋር ነበር ቅድም ስነጋገር የነበረው ስለ ሕፃን ጥምቀት።
አዎ፣ ግን
ተቋርጦብኝ ነው። ወደዛ መመለስ እፈልጋለሁ። ይህንን ለመመለስ አንተ የእስራኤል መምህር ሆነህ ይህን እንዴት አታውቅም? ምክንያቱም ሰው ዳግም መወለድ ያለበትን ኢሳያስ ላይ ቶራም ላይ ስለሚናገር ይሄንን እንዴት አታውቅም ነው የሚለው።
ኢሳያስ ላይ ምንድን ነው የሚለው?
ኢሳያስ 53ን የእግዚአብሔር ልጅ ኢየሱስ ክርስቶስ በምድር ላይ እንደሚወለድና ለኃጢአታችን ሁሉ እንደሚሞት።
እ? ስለማን ነው ያወራው እዚህ ጋር? ስለ ራሱ እኮ አይደለም።
ለራሱ ነው። አዎ።
እሺ፣ ክፍሉን ከፍ ብዬ ላንብልህ። I think ይሄ በግምት መሰለኝ እንትን ያላችሁት።
አይ አይደለም። እንዲያውም አንተ በጣም ስለሳትከው እንትኑን ልነግርህ እንዲያውም እስካሁን የምታወራው፣ ቆይ፣ እስካሁን የምታወራው የነበረው ጥምቀትን እኔ ልግለጥ።
ኒቆዲሞስ መልሶ ቆይ አንዴ፣ ኧረ ቆይ ላሳይ። ላሳይ። ላሳይ እኮ ላሳይ። ቆይ አንዴ።
ጥምቀት አንድ እኔም ልናገራ።
ስለ ራሱ ስለ ራሱ
ጥምቀት ታሳየኛለህ። ስለ ጥምቀት የምታወራው በሙሉ ስለ ውሃ ጥምቀት አይደለም።
ኧረ ቆይ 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 ቆይ።
is a symbol of cleaning the hearts and washing away of our sins by the blood of Jesus Christ.
እሺ።
That's what they're talking about.
ጥሩ፣ እሺ ወንድሜ፣ እሺ፣ Saved by Grace፣ እሺ፣ thank you። እንግሊዝኛ ብዙ ስለማልችል ነው፣ በጣም ይቅርታ አድርግልኝ። ዮሐንስ ወንጌል 3 ከዚህ ስለማልነቃነቅ ማለት ነው። 7 ላይ እንዲህ ይላል፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው ይለዋል። ከዛ 9 ላይ ኒቆዲሞስ መልሶ ምን አለው? እንዴ እንዴት ሊሆን ይችላል አለው። እንዴት ሊሆን ይችላል ያለው ምንድን ነው? ቁጥር 7 ላይ ምን ብሎት ነበር? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። ከዛ በላይስ ምን ብሎ ነበር? ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ መወለድ አለበታል። 4 ላይስ ምን ብሎ ነበር? ሰው እንዴት ከሸመገለ በኋላ እንዴት ሊወለድ ይችላል ብሎ ከላይ እየጠየቀው መጥቶ ነበር። ይሄ እንዴት ሊሆን ይችላል? እንዴት ሰው ዳግመኛ ይወለዳል እያለ እየጠየቀው መጥቶ ነበር። ቁጥር 9 ላይ ምን አለው? እንዴት ሊሆን ይችላል ሲለው ኒቆዲሞስ ምን አለ? አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው። ይሄ ሰው ዳግመኛ መወለዱን እንጂ ኢየሱስ ክርስቶስ በስጋ መምጣቱን አይደለም። ሲጀመር ኢየሱስ ክርስቶስ በስጋ መምጣቱን ግን ኒቆዲሞስ እንዳደረገ ላሳያችሁ። ከፍ አድርግላቸው ወደ ላይ ቁጥር 1 ላይ፣ ቁጥር 1 ላይ ከፍ አድርግላቸው። አሮን ነው ስም የለውም እንደ user ነው። እሺ፣ ከፈሪሳውያንም፣ okay፣ ከዚህ ያለ ነው። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ ምን አለ መሰላችሁ? መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለም። ይህን ምስክር ይኸው መሰከረ። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለም። ጥርጣሬ የለውም ኒቆዲሞስ። ግን ኒቆዲሞስ የእስራኤል መምህር ነው። ከዛን ኢየሱስ ምን አለው? አንተ የእስራኤል መምህር ሆነህ ይሄ እንዴት አታውቅም? ምኑን ነው ያለው? ኢሳያስ ላይ ያለው እንደዛስ ብሎ የፈታ አንድ scholar አለ?
እኔ ያለሁልህ ልነግርህ እኮ ነው።
አንተ ማነህ?
ቆየኝ። የእስራኤል መምህር ስትሆን ስለ ቶራ በደንብ አታውቅም? ስለ ብሉይ ኪዳን?
ስለ ብሉይ ኪዳን ትክክል። ስለ ብሉይ ኪዳን ታውቃለህ። አዎ።
ስለዚህ ያ ምስጢር መገለጡን አይቷል።
ስለ ብሉይ ኪዳን ዳግመኛ ጎበዝ፣ ስለ ብሉይ ኪዳን
ይኸውልህ እንደሚዘሉ እውሮች እንደሚያዩ ብሉይ ኪዳን ላይ እንደተጻፈው አንተ አለው እኮ፣ አነበብከው።
ጥሩ መጣ።
አንተ ከእግዚአብሔር ካልሆንክ በስተቀር ይህንን ነገር ማንም ሰው ሊያደርግ አይችልም ብሎ ሲናገር ይኸው እሱን እንኳን እዛ ላይ የተጻፈው መገለጡን እያየህ ይህን እንዴት አታውቅም ነው።
አይደለም።
በል አንተ አይደለም ካልከው የአንተን version
አልክ? ጥሩ። ቆይ ቆይ ነው፣ የኔ version አይደለም። ቤተክርስቲያን እንደፈታችሁ ነው የምፈታው እኔ።
ያንተን version።
የራሳችን version የለንም። ቆይ አንዴ ልንገርህ፣ የብሉይ ኪዳን መምህር ነው አይደለም ኒቆዲሞስ?
ራስ ዝም ብለህ ይሄ ጥያቄና መልሱ ደግሞ አንዳንዴ ነው።
አይ ልጠይቅ፣ በብሉይ ኪዳን ስለ ዳግም ውልደት የተነገረው ምን ጋር ነው?
ጌታ ኢየሱስ ክርስቶስ ይመጣል፣ የሰዎችን ሁሉ ኃጢአት ይሰርዛል ማለት ምን ማለት ነው?
ዳግም ስለ ዳግም አይደለም። ስለ ዳግም አይደለም።
ዳግም መወለድ አይደለ እንዴ? ዳግም መወለድ ምን ማለት ነው?
ዳግም መወለድ ማለት ከውሃና ከመንፈስ መወለድ፣ regenerate ማድረግ፣ መታደስ ማለት ነው።
ምን ማለት ነው? እሱ ምን ማለት ነው?
መታደስ፣ መታደስ።
መዳን ማለት ነው ወንድሜ።
አይ መታደስ መታደስ ማለት ነው።
እዚህ ጋር እኮ የሚጠይቀው ለመዳን ምን ማድረግ አለብኝ ብሎ እኮ ነው የጠየቀው።
ምን ጋር?
እሱ ኒቆዲሞስ ለመዳን ምን እንዳደረገበት አይደለ እንደሚጠይቀው?
ምን ጋ ነው ያለው? እስቲ ቦታው ጥቅሱ።
ስለ መዳን አይደለ ወይ የሚነጋገረው? ለእንድትድን ማንም ዳግም አይድንም ከውሃና ከመንፈስ ካልተወለደ ያለው ለምንድን ነው? ለጥያቄው መልስ አይደለ እንዴ?
ይሄ regenerate ወይ ደግሞ ዳግም ውልደት በብሉይ ኪዳን ምን ጋር ነው የተነገረው? ቦታውን።
ብሉይ ኪዳን ላይ ኢሳያስ 53ን አውጣው።
ማውጣልኝ።
ጌታ ኢየሱስ ክርስቶስ አሁን ወደዛ እኔ እናንተ የምናወራው ሌላ ነገር ነው፣ ስለ ጥምቀት
ግድ ነው ግድ ይኸው ስለ ጥምቀት ላሳየ ነው ላሳየ ነው። እሺ አወጣልኝ። አለው አይደል? ጥቁር ሆኗል። By the way እሺ 53 ስንት? ስለ ዳግም ውልደት ሊያሳየን ነው። 53 ስንት?
እንዴት ነው አንተ እንትን የምትለው? እናትህ ይህንን አታውቀውም እንደ ኒቆዲሞስ?
አይ በቃ በቃ mute አድርገን ላሳያቸው፣ ለክርስቲያኖች ላሳያቸው። በቃ I think የራስህን እንትን ስለሆነ ማለት ነው።
የክርስቶስ መገለጥን እንደሚመጣ እስከዛሬ መምህሮች፣ የእስራኤል መምህሮች አያውቁም፣ አልተገለጠላቸውም። ብሉይ ኪዳን ላይ እንደተጻፈ አታውቅም?
እሺ ሁሉም አሁን ለምሳሌ የእስራኤል መምህር አሉ፣ ሁሉም ይጠባበቁታል።
ያንን ነው እኮ የሚነግረው ጌታ ኢየሱስ ክርስቶስ።
አይ አይደለም፣ ስለ ዳግም ውልደት እንዴት አታውቅም ነው እያለ ያለው ክፍሉ ያ ነው በቃ የሚለው ስለ ዳግም ውልደት አንተ የእስራኤል መምህር
አሁን ዳግም ውልደትን let's break it down፣ መዳን
በቃ ይኸው ላሳየህ እኮ break down አድርጌ ላሳየህ ከብሉይ ኪዳን። አንተ የእስራኤል መምህር ሆነ ሳለህ ይህን እንዴት አታውቅም ያለው ዳግም ልደትን ነው። ከላይ እንደሚናገረው ላሳየህ። ይቅርታ እንትን ላይ ያውጣልኝ፣ ሕዝቅኤል 36 አውጣልኝ። ሕዝቅኤል 36 25። እሺ ምን ይላል? ጥሩም ውሃ mark አድርግላቸው። እሺ ሳነብ ጥሩም ውሃ እረጭባችኋለሁ። ይህ በብሉይ ኪዳን የነበረ ትንቢት ነው። ጥሩም ውሃ እረጭባችኋለሁ። ምን እረጭባችኋለሁ? ውሃ። ጥሩም ውሃ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። የእግዚአብሔር ስም የተመሰገነ ይሁን። ይኸው ይህን ትንቢት 36
አሜን። ሕዝቅኤል ስንት ነው? 53 ከ1 እስከ 3 ነበር ቅድም ያልኩ፣ ግን ሕዝቅኤል ስንት ነው?
36 25 26 ማለት ነው።
36
25 26።
አይ፣
ስለዚህ ይሄንን ትንቢት ያውቃል። የእስራኤል መምህር ከመሆኑ አንጻር ይኸው regeneration እዚህ ጋር ላሳያችሁ። አዲስ ልብ እሰጣችኋለሁ የሚለው by the way ልበ አምላክ ዳዊት መዝሙረኛው ዳዊት ሲናገር ንጹሕ ልብ ፍጠርልኝ እያለ ሲናገር ታውቃላችሁ አይደለ? ንጹሕ ልብ ፍጠርልኝ ማለት by the way እንደው ሌላ የነበረኝ ልብ ይሄኛውን እንደው ዝም ብለን አውጥተን ጥለነው እንደ አዲስ ሌላ ደም የምትረጭ ልብ ማለት አይደለም። መታደስን ነው፣ ስለ መታደስ ነው። Okay፣ ስለ መታደስ ነው። ለዛ ነው ሕዝቅኤል 36:26 ላይ ምን ይላል? አዲስ ልብ እሰጣችኋለሁ አለ። ከዛስ አዲስም መንፈስ በውስጣችሁ አኖራለሁ አለ። ከዛስ የድንጋዩንም ልብ፣ የድንጋዩ ልብ ማለት አሮጌው ማንነት ይዘን የነበረውን የደነደነው ልባችንን፣ የኃጢአት ስጋችንን እሱን አስወጥቼ አለ የስጋን ልብ እሰጣችኋለሁ፣ ትክክለኛውን የሆነ ልብ እሰጣችኋለሁ። ይሄ ማለት regeneration ወይ ደግሞ መታደስ ማለት ነው። ስለዚህ ኒቆዲሞስ የእስራኤል
ስለማን ነው የሚናገር ያለው?
ለኒቆዲሞስ።
No, ሕዝቅኤል።
ሕዝቅኤል እግዚአብሔር ነው የተናገረው። ይኸው እግዚአብሔር ለህዝቡ።
አዎ፣ ስለማን?
ለህዝቡ።
ለህዝቡ።
አዎ።
እና የዛን ጊዜ ሆነላቸው።
አይ ትንቢት ነው ይኸው የሚሆነው እንዴ የዛ ጊዜ ሆነላቸው።
ጎበዝ ጎበዝ፣ ትንቢት ነው፣ ትንቢት ነው።
ምንድን ነው?
ቀጥል።
ጎበዝ፣ ትንቢት ነው እኮ አልኩ። ይኸው ትንቢት እኮ ነው ያመጣውልህ። ወላ መጽሐፉ እኮ ምንድን ነው? ትንቢተ ሕዝቅኤል እኮ ነው፣ ትንቢት ነው አልኩ።
እና ትንቢቱ ተፈጽሟል።
ቆይ አንዴ፣ ትንቢቱ የሚፈጸመው መቼ ነው? ሰው ዳግመኛ ሲወለድ አዲስ ልብ ያገኛል። ይሄንን አዲስ
ጌታ ኢየሱስ ክርስቶስ ሲመጣ አይደለ?
አንዴ፣ ሲጀመር የህግ ሁሉ ፍጻሜ ነው። ክርስቶስ መምጣት ነበረበት። ለህጎች ለትንቢቶች መፈጸም ሁሉ ክርስቶስ መምጣት አለበት። ክርስቶስ ከመጣ በኋላ ምን አለ? ይኸው ባርኮ ቀድሶ ሰጠን። አሁን ጥምቀት ስናከብር አይተናል። እኛ ኦርቶዶክሶች ያከበርንበት የዋነኛው ምክንያት ምንድን ነው? ጥምቀትን ባርኮ ቀድሶ ሰጥቶናል። ለእኛ አርአያ ሆኖ አስተምሮናል፣ ሰጥቶናል። ውሃን ቀድሶታል። አባቶች ልክ እንደሚያስተምሩት ማለት ነው። Okay። ከዛ በኋላ ምን አለ? ይሄ ትንቢት ሲፈጸምልን በዚህ በጥምቀት ምን እናደርጋለን? Regenerate እናደርጋለን። ትንቢቱ የተፈጸመበትን ቦታ ላሳየ። ቲቶ 3:5ን ክፈትልኝ። ቲቶ 3:5 ትንቢቱ፣ ይሄ ትንቢት የሚፈጸምበትን ቦታ ላሳየ። ቲቶ 3:5። እዛ ምን ብሎ ነበር? ሕዝቅኤል ላይ እዛ ምን ብሎ ነበር? ጥሩም ውሃ ረጭባቸዋለሁ ብሎ ነበር። ከርኩሰታችን የሚያጠራን፣ ከኃጢአታችን የሚያጠራን፣ ከዛስ አዲስ ልብ እሰጣችኋለሁ ብሎ ይሄ regeneration ነው፣ መታደስ ነው ብያችሁ ነበር። ምን ይላል?
አዎ ብለህን ነበረ።
መጠን
Discussion ኑ ከኔ ጋርም ስለሆነ ስለ ውሃ፣ ጥሩ ውሃ ምን ማለት ነው?
እንደ ምህረቱ መጠን ለአዲስ፣ ቆይ አንዴ፣ እንደ ምህረቱ መጠን ለአዲስ ልደት፣ ለዳግም ውልደት ማለት ነው። By the way ለአዲስ ልደት ሲል ለሁለተኛው ልደታችን ዮሐንስ 3 ላይ ምን ብሎ ነበረ? ዳግም መወለድ አለበት ሰው ከውሃና ከመንፈስ ብሎን አልነበረ? ይኸው ለአዲስ ልደት በሚሆነው መታጠብ እና በመንፈስ ቅዱስ በመታደስ። ይሄ መታጠብ የተባለው ጥምቀት ውሃው የሚታየው ጥምቀት ከመንፈስ ቅዱስ ጋር
ወንድሜ አሁን discuss እያደረግን ነው አይደለ? Are you preaching or you are discussing with me?
እንግዲህ ሀሳብ ካለ ሀሳብን ትሰጣለህ። ግን ጥያቄ የምጠይቅህ አንድ ጥያቄ ልጠይቅህ ፈቃደኛ ከሆንክ ማለት ነው።
እየመለስክልኝ እኔ የምጠይቅህን ትሸሻለህ።
ቀጥሉ ወይ ደግሞ
ትሸሻለህ። እየሰማኸኝ ነው?
አይ አሁን አንተ ምን አልከኝ መሰለህ? ስለ ዳግም
እየሰማኸኝ ነው አይደል?
አዳምሻ
የሚሰማኝ አይሰማኝም እኮ።
እሺ እንስማ፣ ተናገር ሴብዬ ተናገር።
ወይም ደግሞ
እኔ እኮ እየተማማርን እንሂድ ነው። እና አሁን ንጹህ ውሃ ያልከው የሚረጨው ንጹህ ውሃ ምንድን ነው?
ጥምቀት።
ጥምቀት ውሃውን ነው የምትለው አንተ።
ውሃ ብሎ ሲጀመር ውሃ ብሎ ሌላ እንትን የለም። ውሃ ካለ ጥምቀት ነው።
እሺ።
ልክ ግን ሌላ metaphorically ወይም ደግሞ ቆይ አንዴ ሌላ ነገር ልጨርሳ ሀሳቤን። አሁን ለምሳሌ የህይወት ውሃ ካለ ግን ወይ ደግሞ ቅጥያ ካለው፣ ለምሳሌ ከውሃው በፊት ሌላ ቅጥያ ካለው ግን ለምሳሌ መንፈስ ቅዱስ የህይወት ውሃ ተብሏል። አሁን ለምሳሌ የምን የህይወት ውሃ ውሃ ካለ ግን በቃ የጥምቀትን ውሃ ያንን ውሃ የሚያመለክት ነው ማለት ነው።
እና አሁን እዚህ ጋር አንድ ደግሞ እንጠያየቅና እጠይቅሃለሁ አንድ ነገር። አንተ ዳግም ተወልደሃል?
አዎ።
አሁን የተናገርከው ዳግም የተወለድከው መቼ ነው?
ስጠመቅ።
መቼ ነው የተጠመቅከው?
Personal ነው እኮ እሱ personal ሆነ እንዴ? ከመጽሐፍ ቅዱስ ወጥተን አሁን ስለ ናቲ ነው ውይይቱ ተቀየረ።
ማለት አሁን ወደ ልጅነት
አይደለም። ስለ ቅድማችን discussion እኔ እናንተ አብረን እንጓዝ ነው።
3:5 ጥምቀት አይደለም ብለህ ነው የምታስበው?
በህፃንነት የተጠመቅከው ወይስ ትልቅ ሆነህ ነው የተጠመቅከው?
ሶስት አምስት ጥምቀት አይደለም? ቆይ፣ 3:5 ጥምቀት አይደለም ነው መጀመሪያ።
No, እኔ እና እሱ discuss ስናደርግ የነበረው 3:5 ሶስት አምስት።
ታደርጋለህ። 3:5 shift እንዳያደርግ Topic ኡ shift ሳያደርግ ቲቶ 3:5 ጥምቀት ነው አይደለም?
ቆይ ቆይ፣ እንደውም ነው፣ ቆይ ቆይ አዳምሻ፣ የአሁኑን ጥያቄ ብዙ ጊዜ ስለሚጠይቁ ይቅርታ በጣም ግን አዳምዬ፣ እሺ ልመልስልህ። አድጌ አምኜ ነው የተጠመቅኩት።
ንስሐ ገብተህ?
አዎ፣ አምኜ ተጠመቅኩ። አዎ፣ ንስሐ ገብቻለሁ። አዎ።
መጥቶ ማለት consent አድርገህ ማለት ነው።
እሺ እና
በዛ መሄድ እንችላለን። ስለዚህ የኔን እንትን በ spiritual መንገድ ስታየው መጽሐፍ ቅዱስን sprinkling of holy water የሚባለው አሁን ለምሳሌ have you ever seen it or consider that you think መጽሐፍ ቅዱስ ላይ ሌላም ቦታ ስለ ክርስቶስ ደም የሚናገረው በክርስቶስ ደም ታትማችኋል፣ በክርስቶስ ደም ተረጭታችኋል እንደሚባለው do you think ያ ይመስልሃል?
ምኑ?
ለምሳሌ ቅድም ሲናገር የነበረው የተለያየ ጥምቀቶች እንዳሉ according to biblical የ eternal life እንደገና የአንድነት ጥምቀት አለ ታውቃለህ?
እንደው በጣም ይቅርታ አድርግልኝና አንተ አሁን መች ነው የተወለድከው አልከኝ። ቆይ፣ መች ነው የተወለድከው አልከኝ። By the way የተወለድኩት ከውሃና ከመንፈስ ነው። እሺ፣ ከውሃና ከመንፈስ ተወልጃለሁ። ልክ ስጠመቅ በመንፈስ ቅዱስ እታተማለሁ፣ በመንፈስ ቅዱስ እታደሳለሁ ማለት ነው። Okay። እሺ፣ አሁን ከዚህ ጥያቄ ጋር ሌላ ጥያቄ፣ ጥያቄህን ብቻ አቅርብ።
ምንም ችግር የለም። እሺ፣ ያን ጥያቄ እጠይቅሃለሁ። Who is
በአማርኛ።
የህይወት ውሃ ማን ነው?
የህይወት ውሃ መንፈስ ቅዱስ ተብሏል።
ተው እንጂ፣ የህይወት ውሃ ማን ነው?
የህይወት ውሃ መንፈስ ቅዱስ ተብሏል።
ማን ነው? እኔ የህይወት ዳቦ እንጀራ ነኝ።
ወይ ደግሞ ጥቅሱን እያወጣህ በቃ ወይ ደግሞ ጠይቀኝ።
እሺ፣ ማን ነው? እኔ የህይወት እንጀራ ነኝ፣ የህይወት ውሃ ነኝ። ኑ ወደ እኔ ትሰጣቸዋለህ ነው።
ምን ጋር ነው ያለው? እሺ፣ ምን ጋር ነው ያለው?
እሺ፣ ጌታ ኢየሱስ ክርስቶስ ነው። እሱን ታውቃለህ አይደለ?
እሺ። ቀጥል።
የህይወት እንጀራ ነኝ።
ጥቅሱን አታውቀውም መሰለኝ። እሺ ቀጥል።
Well, I can give you every time እንትን እንደዛ የምትለኝ ከሆነ ግን
ቀጥል፣ ጥያቄህን ብቻ።
ጥያቄ ነው። ስለዚህ አሁን አንተ እዚህ ጋር እኔ የህይወት ውሃ ነኝ አለ። እዛ ጋር ከክርስቶስ ጋር አብራችሁ ተጠምቃችኋል ሲባል እዚህ ጋር ደግሞ ስለ ውሃውን ነው የሚያወራው ልትል ነው አይደለ? ስለዚህ
ከክርስቶስ ጋር አብራችሁ ተጠምቃችኋል አልተባለም።
ቆይ፣ ለብሳችኋል ልብስ ስትል የነበረውን ቅድም እየሰማሁ ነበር ብዙን ነገር ገባ አባባሌ እና
ክርስቶስን ለብሳችኋል ያልኩት ነው።
አዎ፣ አንድ ጥምቀት አለ ይላል። እሱም one faith, one Lord, one baptism አይደለ? ስለዚህ ሁሉም ነገር ጋር ጥምቀት ሲባል እኛ እንደ ኢትዮጵያኖች ሁሌ ከውሃ ጋር ማገናኘት የለብንም። ስለዚህ ለማለት የፈለግኩት ክርስቶስን አይተዋል ወይ እኔ የህይወት ውሃ ነኝ ሲል you are one in Christ፣ እንዲያውም በደሙም ተጠምቀሃል ምን ይል ይችላል። ስለዚህ he's telling you it's not like እዚህ እንትንም ላይ አሁን ያመጣኸውን Ephesians ም ላይ ያለውን ኒቆዲሞስን የሚነግረውም he's telling him about him። ከአንድ ከመንፈስና ከውሃ አልተወለደም ሲባል ስለ ክርስቶስ ነው። ከክርስቶስ መወለድ አለብህ እንጂ ከውሃ ተወለድ፣ ከዚህ ከጥምቀት ተወለድ አይደለም። You know very well ማናህም ብትሆን ታውቃለህ ጥምቀት እንደማያድን።
እሺ፣ ውሃ የተባለው ዮሐንስ ዮሐንስ ወንጌል
አይደለ? እዛ ላይ የሚነግርህ ስለ ክርስቶስ ነው እንጂ የሚነግርህ ስለ ውሃው አይደለም ልልህ ፈልጌ።
እሺ ዮሐንስ ወንጌል ምዕራፍ 3 ላይ ውሃ ያለው ምንድን ነው?
Okay, let's see. John 3 what? 15?
5, 3:5።
Okay. Truly, truly, I say to you, no one can enter the kingdom of God unless they are born of water and spirit. Yes. ይሄኛውን የሚልህ born of water ሲል ጊዜ born of him. It's not like a physical birth.
It's spiritual birth, okay። ስለዚህ ይሄኛው born of spirit and water። Water ማንን ነው? እዚህ ጋር ኢየሱስን ነው እኮ። ከኢየሱስ አይደለ እንዴ? በኢየሱስ መንፈስ አይደለ እንዴ የምትወለደው? ኢየሱስ ነው እኮ የሚወልድህ።
አሁን ይሄ ጸሐፊው ዮሐንስ ቆይ በቃ ዮሐንስ ነው ጸሐፊው ይሄ?
ዳግም መወለድ ማለት አዎ። አዎ።
እስቲ ወንጌላዊ ዮሐንስ ከመጀመሪያ እስከ መጨረሻ በመጽሐፍ ውስጥ ውሃ ብሎ የጠራውን ኢየሱስን ምን ጋ ነው?
እም?
ውሃ ውሃ ብሎ የጠራው ምን ጋ ነው?
ደግሞ ልትከፋፍለው ነው መጽሐፍ ቅዱስ Holistically ነው እኮ
በቃ የለም። አሁን አንተ ነህ ኢየሱስን ነው ብለህ የተረጎምከው አንተ ነህ። Even መጽሐፍ ቅዱስ ልክ እንዴት ነው መሰለህ?
አይደለሁኝም። አይደለሁም። Jesus himself said Jesus
ቆይ አንዴ የቅዱስ ዮሐንስ በቃ አንዴ እንትን በል ሚታ ኢየሱስ ምን አለ? ከውሃና ከመንፈስ ሰው መወለድ አለበት አለ። Okay፣ ከውሃና ከመንፈስ ሰው መወለድ አለበት አለ። አንተ መጣህና ውሃ የሚለውን ኢየሱስ አልከው። እሺ፣ ውሃ የሚለውን ከተረጎምከው መንፈስ የሚለውስ ምንድን ነው?
መንፈስ ደግሞ የጌታችን የኢየሱስ ክርስቶስ መንፈስ ማለት ነው። ለምሳሌ እንትን ላይ ዮሐንስ 4:13 እስከ 14 ስታነበው ከዚህ ውሃ የጠጣ ዳግም አይጠማም።
ኢየሱስ ማለት ነው።
ይህቺ ሴትዮ ያወጣችውን ውሃ ይመስላል ከእንትኑ ከ well ኡ ከጉድጓዱ ከክርስቶስ ነው።
የጠየቅኩ ጥያቄ መንፈስ የሚለው ቆይ መንፈስ የሚለው
ክርስቶስ መዓት ጊዜ መጽሐፍ ቅዱስ ላይ እኔ ውሃ ነኝ ብሏል።
መንፈስ የሚለው ማን ነው? መንፈስ ቅዱስን ነው።
መንፈስ የሚለው it can be very well፣ ግን ስትወለድ እኮ እኛ እኮ የሞተ መንፈስ አለን። እግዚአብሔር breath አድርጎብናል አይደለ?
አይ
ስለዚህ የሞተውን ከእንደገና ማስነሳት ማለት ነው በክርስቶስ።
ከመንፈስ መወለድ አለብህ አለ።
ከመንፈስና ከውሃ፣ ከእኔና ከእኔ መንፈስ።
ከውሃና Okay፣ ከኔና ከኔ መንፈስ። የእሱ መንፈስ ማን ነው?
ክርስቶስ መወለድ አለብህ።
የእሱ መንፈስ ማን ነው?
እ? የክርስቶስ
የእሱ መንፈስ ማን ነው?
እንዴ፣ እግዚአብሔር ነው ክርስቶስ። ወዴት
አይደለም፣ መንፈሱ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። መንፈስ ቅዱስ እኮ በራሱ አካል ነው።
ስለዚህ መንፈስ
መንፈስ ቅዱስ እኮ አይደለም እንትኑ።
መንፈስ ቅዱስ እኮ
በመንፈስ ቅዱስ ትታተማለህ እንጂ፣ በመንፈስ ቅዱስ ኃይልና ጉልበት ታገኛለህ እንጂ ከመንፈስ ቅዱስ እኮ አንተ ተወለድ ከተባለ ከክርስቶስ መንፈስ ነው የምትወለደው።
የክርስቶስ መንፈስ ከመንፈስ ቅዱስ ይለያል።
እሱ አላልኩም። Trinity ጋር ልትሄድ ነው።
የክርስቶስ መንፈስ አንድ መልስ መልስልኝ።
Godhead ጋር ከሄድ እያንዳንዱ ይኸውልህ listen, listen፣ እያንዳንዱ የራሱ የሆነ
ኧረ ቆይ አንዴ mute አድርጌ ያለው የክርስቶስ መንፈስ ትለናለህ፣ መንፈስ ቅዱስ ትለናለህ። የክርስቶስ መንፈስና መንፈስ ቅዱስ ይለያያል። አሁን ያንተን ትርጉም ነው እሺ የምንጠብቀው ማለት ነው። አንዴ ቆይ እሺ፣ የክርስቶስ መንፈስ ብለኸኛል። የክርስቶስ መንፈስና መንፈስ ቅዱስ ይለያያል።
We talking about Godhead፣ እያንዳንዳቸው የራሳቸው ስራ Listen.
ስለ መለኮት አይደለም፣ ስለ መለኮት ስለ Godhead አይደለም እያወራን ያለ ነው ፓፓ።
ወደዛ እኮ እየሄድክ ነው። መንፈስ ቅዱስ እኮ የተለየ ነው።
አካል መንፈስ ቅዱስ ስትል አካል ነው አይደለም?
አካል ነው፣ የእግዚአብሔር አካል ነው።
ስለዚህ ስለ Godhead አይደለም ስለ አካል እያወራህ ነው ማለት ነው።
ስለ አካል እያወራን ነው። ትክክል።
እሺ፣ የጌታ መንፈስ የጌታ መንፈስ
ስለዚህ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ። ስለዚህ ከክርስቶስ መንፈስ ተወለድክ ስል የክርስቶስ መዳን የተፈጸመው በክርስቶስ ነው፣ በዛ አካል ነው።
መንፈስ ማን ነው? ማን እኮ
የጌታችን የኢየሱስ ክርስቶስ ስራ ማዳን ነው።
ማን ነው የክርስቶስ መንፈስ?
የክርስቶስ መንፈስ
ማን ነው?
ራሱ አካል አለው ብለህን የለ? ክርስቶስም የራሱ መንፈስ አለው። ግን አንድ one Godhead ከሄድክ ደግሞ
ስለ Godhead አላወራሁም።
is one።
የክርስቶስ አሁን ለምሳሌ address ሲያደርግ individually ከመንፈስ ብሎታል። ያ ከመንፈስ የተባለው ያ ከመንፈስ የተባለው ስለዚህ መጽሐፉ ምን እያለን ነው?
እሱ ራሱ ክርስቶስ ነው። ክርስቶስ ነው።
መጽሐፉ ምን እያለን ነው? በአንተ ፍቺ ከክርስቶስና ከክርስቶስ መወለድ አለባችሁ እያለን ነው ማለት ነው።
Yeah፣ ለምሳሌ ምን ማለት መሰለህ?
በቃ በቃ hold on።
አሁን ለምሳሌ
እንደዛ ፍታ ብሎ ስልጣን የሰጠ ማን ነው ሲጀመር? እንደዛ ፍታ ያለ ማን ነው?
በመስቀሉ ላይ
በቃ በቃ አሁን እንትን ነው አዳምሻ ይብቃ። እኔ በቃ ቆይ አንዴ አሁን ምንድን ነው አንዴ የሆነ ሀሳብ ሰጥቼ አንዴ እንትን አድርገው አድርገው።
ደከመ?
አዎ ምክንያቱም አሁን ያነሳኸው ራሱ ሀሳብ በጣም ከባድ ከባድ ነው ማለት አንደኛ እታች ያሉትንም የሚያሰለች ነው። ሁለተኛ ነገር ደግሞ ከግልም ፍቺ አልፈ
ማሰልቸት ሳይሆን revelation ይገለጥልሃል ወንድሜ። እኔ በዛ እንደዛ ነው ማስበው።
ሊያፈርስብህ ይችላል አንዳንድ የምታስበውን ነገር፣ ግን discussion ነው ይሄ። Civil discussion ያለበት ቦታ፣ እየተማማርን ያለንበት ቦታ ነው። ስለዚህ ደከመኝ በቃኝ በቃኝ የሚባል ነገር የለም። ከደከመ ከሌላ ሰው ጋር መወያየት ትችላለህ።
አዎ፣ ከሌላ ጋር እንትን ትላለህ ማለት ነው። ግን የዮሐንስ ራእይ፣ ቆይ በቃ፣ የዮሐንስ ራእይ ምዕራፍ 22 17 ላይ መንፈሱ የተባለው ማን ነው?
ቁጭ ብለህ አንተም ደግሞ ስማ።
ዮሐንስ ራእይ ምዕራፍ 22 17።
እኔን ከጠየከኝ የክርስቶስ መንፈስ።
እኮ ማን ነው?
የክርስቶስ መንፈስ።
እኮ መንፈሱ ተባለ። መንፈሱና ሙሽራይቱ ናለን ይላሉ ነው አይደለ ሀሳቡ? መንፈሱና ሙሽራይቱም ና ይላሉ ነው። ስለዚህ መንፈሱ የተባለው ማን አይ፣ መንፈሱ የተባለው ማን ነው?
ስሙ ማን ነው ግን? አንድ ናትናኤል።
ናቲ።
ናትናኤል።
ናቲ በለኝ። ያ ናቲ በለኝ።
ናቲ፣ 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 አሁን አንተ ዳግም ተወልጃለሁ አልክ አይደለ? ከተወለድ ከማን ነው የተወለድከው?
ከእግዚአብሔር።
ይኸውልህ፣ ስለ Godhead ስታጠና መጽሐፍ ቅዱስ ላይ የሚልህ እግዚአብሔር ልጅ ተለየው።
ስለ Godhead የጠየቅኩ
ቆይ ቆይ ቆይ፣ ተለየው ይላል መስቀል ላይ አይደለ? ስለዚህ ስራው የማን ነው?
ተለየው?
የማዳን የጌታ የኢየሱስ ክርስቶስ ነው። ይህንን ማወቅ
ተለየው ይላል ነው ያልከኝ?
መጽሐፍ ቅዱስ ላይ መዳን በክርስቶስ ነው ሲል ስራ አላቸው አይደለ? አብ፣ ወልድ፣ መንፈስ ቅዱስ። አሁን እኔ እሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ፣ እሱም እውነቱን እንዲያው ምን ይላል? ከእሱ ከራሱ ሳይሆን ከእኔ እየሰማ ይነግራችኋል። ምን ማለት ነው? ማዳን ጠቅላላ ነገሩ ዓለም የተፈጸመው የጠቀለለው ይላል መጽሐፍ ቅዱስ ላይ በክርስቶስ ነው ይላል። ለየኛ ነገር ያለቀው በክርስቶስ ነው። ስለዚህ ማዳን በክርስቶስ ስለሆነ ለዚህ ነው እኮ የምነግርህ የክርስቶስ መንፈስ ነው ያዳነን ልልህ ነው።
ቆይ ቆይ። ቆይ ቆይ፣ አሁን
በአባባሌ ድጋሚ ስትወለድ በክርስቶስ መንፈስ ነው የምትወለደው።
ቆይ አንዴ። እሺ፣ ስለዚህ የክርስቶስ መንፈስ ስም አለው?
ክርስቶስ ነው።
እንጂ መንፈስ ቅዱስ አይደለም።
ነገርኩህ እኮ፣ እኔ እሄዳለሁኝ መንፈስ ቅዱስም እልክላቸዋለሁ። Other Godhead። እሱ ደግሞ ምንድን ነው የሚያደርገን? ክርስቶስ በዚህ መስመር ላይ እዚህ መሬት ላይ ክርስቶስን እየመሰከረ ነው።
ሌላ ሁለት ነው እንዴ? ስንት Godhead ነው ያለው?
ምህረተ ዓመት የምንለው ለዚህ ነው።
ስንት Godhead? ስንት Godhead ነው ያለው? ስንት Godhead ነው ያለው?
One Godhead.
እሺ፣ አሁን እኔ ሄዳለሁ ያለው አካላዊ ቃል ወልድ ነው፣ ኢየሱስ ክርስቶስ ነው አይደለ?
አዎ፣ ኢየሱስ ክርስቶስ ነው።
የሚልክልን የላከው ወደ ቤተክርስቲያን የላከው ማንን ነው?
መንፈስ ቅዱስን። ለዓለም ነው፣ ለቤተ ክርስቲያን ብቻ አይደለም።
እ?
ለዓለም ነው። መንፈስ ቅዱስ እኮ አሁን እየመሰከረ ነው በየቦታው ለህዝቡ ሁሉ።
ስለዚህ ወደዚህ ወደ ዓለም ይመጣል።
Convince ያደርጋል ይላል።
ያ ማለት በቤተ ክርስቲያን ላይ ነው የፈሰሰው፣ በቤተ ክርስቲያን ላይ ነው አይደለ? ዓለም ነው እንዴ?
በዓለም ላይ ለዓለም ሁሉ መንፈሴን ሰጥቻለሁ።
እሺ።
ለሚሰማው ለሚቀበለው ይድናል።
እሺ በቃ ጥቅስ አንድ ጥቅስ እንትን ብዬ አሰልቺ ስለሆነ የአሁኑን መትቼ ጥቅስ እንትንህን
ናቲ፣ አሁን ምንድን ነው የሚያሰለቸው? እኔ ራሴ ትልልቅ paper ምጽፈውን ትቼ ነው ከአንተ ጋር ማወራው። አንተ ግን ሰለቸ።
በጣም ይቅርታ ለዛ።
በጣም ትገርማለህ።
እሺ፣ ቁጥር 6 ላይ ቲቶ 3:6-7 ያን መንፈስም በጸጋው ጸድቀን በዘላለም ሕይወት በምን ጸድቀን? በጸጋው። ጸጋው ደግሞ በምንድን ነው የሚያድነን? በእምነት።
ናቲ፣ ምንድን ነው ያልከው? ቲቶ ምንድን ነው?
3:6።
Okay.
እሺ፣ 3:6 ላይ ያን መንፈስም፣ okay፣ ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በዓለም ላይ አይልም፣ በእኛ ላይ አትርፎ አፈሰሰው።
Thank you ናቲ። አሁን አሁን ስታደርገው
ስለዚህ ዓለም ላይ ሳይሆን የፈሰሰው ቆይ አንዴ፣ ዓለም ላይ ሳይሆን የፈሰሰው በአማኞች ላይ ነው። እሺ፣ በአማኞች ላይ ነው የፈሰሰው።
No, no, no፣ ያን አንድ እችኛዋን ይሄኛውን ሳይሆን ሌላ ጥቅስም እኮ አለ ናቲ።
በስልጣን በርታልን ጌታ ለምን በቃ ችግር የለም።
ለዓለም ሁሉ ለቅቅ ያለው የሚለው አይደለ?
ቆይ
ለስጋ ለባሽ ሁሉ።
እስቲ አይ እንደዛ 2:7 I think ሐዋርያ ስራ 2:17 ነው የምትለው፣ እንደዛ አይደለም። 2:17።
ለስጋ ለባሽ ሁሉ ለቅቅ ያለው መንፈሴን የሚለው ነው።
ቆይ ላንብልህ እኮ ላንብልህ፣ ምንም ችግር የለውም። ይኸውልህ እግዚአብሔር ይላል ሐዋርያት ስራ ምዕራፍ 2:17 እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ።
ያ ሌሎች እንዴት
ምን እላለሁ? አፍስሻለሁ አይደለም፣ አፈሳለሁ።
አፈሳለሁ።
ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። ያ ማለት ከክርስቲያን ውጪ መንፈሱን አያፈስም።
ታዲያ ማን ነው convinced የሚያደርገው ብለህ ታምናለህ? ሰው ሌላ ሰዎችን ለማ
ሁሉንም ሊያግዝ ይችላል። አዎ ያግዛል። መንፈስ ቅዱስ አምላክ ነው።
ሶስተኛው የስላሴ አካል ነው። ግን ሊያግዝ ይችላል። አዎ ያግዛል። ግን ማን ላይ ነው ያፈሰሰው? ማን የተቀበለው? ክርስቲያኖች እኛ ነን የተቀበልነው። Anyways በቃ ቀጥሉ።
God
በጣም thank you። ሳላቅ
ለቋል ማለት ትችላለህ፣ ታምናለህ?
አስከፍቼ ወይ ደግሞ ተቆጥቼ ምናምን ከሆነ በጣም ይቅርታ ወንድሜ። እኔ እዚህ ጋ ይብቃኝ። አንደኛ አሰልቺ ምናምን ስለሚሆን በቃ ሌላ ቀን ደግሞ በፍቅር እናወራለን። እግዚአብሔር ያክብርልን።